ኪሩብ የያዘው ዙፋን ነሽ።
የአንድ ልጅን ይስሐቅን ይዘህ ወደ ሞሪያ ሂድ አለው። አንድ ልጅህን ይላል። Sharp ነገር okay። አንድ ልጅህን ይላል። ሁለት ልጅ እኮ ነው የነበረው። አስቀድሞ እስማኤል ተወልዷል እኮ obvious የታወቀ ነው። ግን ይስሐቅን ለምን አንድ ልጅህ አለው ቢሉ የተስፋው ቃል ኪዳን የሚፈጸመው በዛው በይስሐቅ ብቻ ስለሆነ አንድ ልጅ ያለው ለዛ ነው። በይስሐቅ ብቻ የሚፈጸም እንጂ በእስማኤል የሚፈጸም ምንም አይነት ቃል ኪዳን፣ በእስማኤል በኩል የሚነሳ ምንም አይነት ነብይም የለም። By the way ይሄን ቁርአኑም ይደግፈኛል። በኋላ ላይ ያሳያችኋለሁ። በይስሐቅ በኩል ነቢያት እንደሚነሱ የተጻፈበትም ማለት ነው። በእስማኤል በኩል ነቢያት ይነሳሉ የሚል ካለ ወንድሞቻችን ይሰጡናል ማስረጃ፣ ችግር የለውም፣ እማራለሁ። እኔ ግን በይስሐቅ በኩል እንደሚነሱ ቁርአኑ ያለበትን ያነበብኩትን አሳያለሁ። Anyways እንደጨርስ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለው። አብርሃም በማለዳ ተነስቶ አህያውን ጫነ ይልና ወደ ሞሪያ ተራራ ይዞት ወጣ። ከዛ በኋላ ይኸው እግዚአብሔርም ወዳለው ቦታ ደረሰ። አብርሃም በዚያ መሰዊያውን ሰራ፣ እንጨትንም ረበረበ። ልጁ ይስሐቅንም አስሮ በመሰዊያው በእንጨት ላይ አጋደመው። አብርሃም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋ አነሳ። የእግዚአብሔር መልአክ ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታደርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄአለሁ አለ። አብርሃም አነሳ። በኋላም እነሆ በአንድ በግ በልጁ ፋንታ በግ ተሰጠው። ስለዚህ አብርሃም ያንን ቦታ ያህዌ ይርኤ ብሎ ጠራው። እስከዛሬም ድረስ በእግዚአብሔር ተራራ ይታያል ተብሎ ይተረጓም ማለት ነው። ስለዚህ ይሄንን ይዘን ቅድም ወንድማችን የጠየቀውን ገላትያ ላይ፣ ሮሜ ላይ፣ ገላትያ ላይ ያነሳው ላሳያችሁና ገላትያ 5 ላይ ነው ያለው። እንዲህ ይላል። Sorry፣ ገላትያ 4 ላይ ነው ያለው። እሺ እዩት ይላል። ይህ ነገር በምሳሌ ነው አለ። እንዲሁም ከላይ ልጀምር። አንዱ ከባሪያይቱ አንዱም ከጨዋይቱ የሆኑ ሁለት ልጆች ለአብርሃም እንደነበሩ ተጽፏል። ከማንና ከማን ይላል? ከባሪያይቱና ከጨዋይቱ ይላል። ባሪያይቱ ማናት? አጋር ናት። ጨዋይቱ የተባለች ደግሞ ሳራ ናት። ነገር ግን የባሪያይቱ ልጅ እንደ ስጋ ተወልዷል። አስተውሉ። እንደ ስጋ ተወልዷል። እንደ ስጋ ተወልዷል ማለት ነው ቃል ኪዳን አልነበረውም ማለት ነው። የተስፋው ቃል ለእሱ አልነበረውም ማለት ነው። የጨዋይቱ ግን ይላል በተስፋ ቃል ተወልዷል ይላል። አያችሁት? በተስፋው ቃል ተወልዷል። ይህም ነገር ምሳሌ ነው። እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸውና ከደብረ ሲና የሆነችው አንዲቱ ለባርነት ልጆቿን ትወልዳለች፣ እርሷም አጋር ናት። ይህችም አጋር በአረብ ምድር ያለችው ደብረ ሲና ናት። አሁንም ያለችውን ኢየሩሳሌምን ትመስላለች፣ ከልጆቿ ጋር በባርነት ናትና። ላይኛይቱ ኢየሩሳሌም ግን በነፃነት የምትኖር ናት፣ እርሷም እናታችን ናት። አንቺ የማትወልጂ መካን አለ የነበረችው ያቺ ሶራ እንዲህ አልነበረ ሲያላግጡባት ሲሰርቧት የነበረው፣ አጋርም የሰደበቻት መካን እያለች፣ አንቺ የማትወልጂ መካን ደስ ይበልሽ ከወለደሽ በኋላ ከጸነሰሽ በኋላ፣ አንቺ አምጠሽ የማታውቂ እልል በይና ጩሂ፣ ባል ከላቱ ይልቅ የብቸኛይቱ ልጆች በዝተዋልና ተብሎ ተጽፏልና እኛም ወንድሞች ሆይ እንደ ይስሐቅ የተስፋ ቃል ልጆች ነንና ይላል። ነገር ግን እንደ ስጋ የተወለደውን እንደ መንፈስ የተወለደውን በዚያ ጊዜ እንዳሳደደው ዛሬም እንዲሁ ነው። ልክ እንደ ስጋ የተወለደው እስማኤል የተስፋውን ቃል ይስሐቅን ሊገለው እንዳሳደደው ማለት ነው። ነገር ግን መጽሐፍ ምን ይላል? የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና ይላል። ባሪያይቱ ከልጇ ጋር አወጣት። ስለዚህ ወንድሞች ሆይ እኛ የጨዋይቱ ልጆች ነን እንጂ የባሪያይቱ አይደለንም። የተስፋው ቃል ያለበት ይስሐቅ፣ በይስሐቅ በኩል የተስፋው ቃል እናገኛለን፣ ተስፋ ይፈጽማል ማለት ነው። ስለዚህ እስማኤል የሚባል የተስፋ ቃል የያዘ ማንም የለም ማለት ነው። Okay፣ ጨርሻለሁ።
እሺ ከጨረስክ የኔን አንዴ አብራራልኝ።
Okay እሺ፣ አንተ ደግሞ ምን ነበረ? ኢዮብ ነው አይደል? መጽሐፈ ኢዮብ።
ትክክል።
መጽሐፈ ኢዮብ ነበረ። ምንድን ነበር ያልከው? ለወንድሞቻችን ለእህቶቻችን ያልከው እንበረከካለሁ ያልክበት ምን ነበረ?
ከዋሸሁ ነው።
ምን ብለህ ከዋሸ?
እንደዛ ካላለ ነው ሰይጣን እግዚአብሔር እንደሚያዘው።
አዎ፣ ሰይጣን እግዚአብሔርን ያዘዋል ነው ያልከው። በጣም ጥሩ። እሺ፣ በደንብ አስተውሉ። ሰይጣን እግዚአብሔርን ያዘዋል ብሎ ነው ወገናችን።
እና ደግሞ መልአኩ
አንዴ ቆይ፣ እዚሁን ቆይ ቆይ፣ አንዴ እዚሁን ኧረ ወንድማችን ቆይ አንዴ
እሺ አንድ አለ ደግሞ የምትጨምርልኝ ማለት ነው።
አንዴ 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 ቆይ ይሄንን ጨርስ። አንዴ ሰይጣን እግዚአብሔርን ያዘዋል ብሎ ይሄ ሙስሊም ወገናችን የተነገረውን ነው ይዞ የመጣው ወይም የተጻፈለትን ግን እናንበው።
መርሐባ።
እሺ ይኸው እንዲህ ይላል። እሺ፣ ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። ሰይጣንም በእግዚአብሔር ፊት ለመቆም በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም በምድር ላይ ዞርኩ በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም። በከንቱም አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቅሰኝ እስካሁን ፍጹምነቱን ይዟል አለ። እሺ ወንድሜ፣ አንተ የተባለው ማን ነው? እባክህ ተመለስ።
ሰይጣን።
ቅድም እንደዚሁ
ሰይጣን አለሁ። ኧረ mute አድርጌ እያወራሁ ነበር።
አንተ የተባለው ማን ነው?
አንተ ያለው ሰይጣንን ነው። ሰይጣን።
እሺ ያው በከንቱም አጠፋው ዘንድ ያለው ማን ነው?
እግዚአብሔር።
ኢዮብን የሚያጠፋው እግዚአብሔር ነው።
እያነበብኩ ያለሁ እኮ አሁን መጀመሪያ ስለ እግዚአብሔር እያነበብኩ እያለ ሰይጣን መጣና እንዲህ ለሰይጣን ነው እግዚአብሔር እየመለሰ ያለት እኮ ያለው።
ወንድም አዳምጥ። በከንቱ አጠፋው ዘንድ ያለው ሰይጣን ነው ወይስ እግዚአብሔር ነው?
እግዚአብሔር ነው በከንቱ አጠፋው ዘንድ ያለው እኮ።
ኢዮብን ነው በከንቱ የሚያጠፋው?
ከመጀመሪያ አንብበው።
ኢዮብን ነው በከንቱ የሚያጠፋው እግዚአብሔር?
አንብበው አንብበው መጀመሪያ እኮ ከመጀመሪያ አንብበው።
አንብቤ እኮ እዚህ ደረስኩ።
እሺ።
ስማኝ ስማኝ፣ ቆይ፣ ኢዮብን ነው እግዚአብሔር በከንቱ የሚያጠፋው? ማን ነው የሚያጠፋው በከንቱ?
አዎ አዎ።
እ? ኢዮብ እግዚአብሔርን ነው በከንቱ የሚያጠፋው?
አዎ፣ ከኋላ ጀመር አንብበው፣ እኛም እንየው፣ ራቅ አድርገህ እንየው እናንብበው።
እሺ አነበብኩልህ። እሺ ልድገምልህ፣ ችግር የለውም ችግር የለውም። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ።
እሺ።
እግዚአብሔርም ሰይጣንን ከወዴት መጣህ አለው። አስተውል፣ ከወዴት መጣህ አለው። ሰይጣንም በምድር ላይ ዞርኩ በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን ምን አለው? እግዚአብሔርም ሰይጣንን ምን አለው? በውኑ ባሪያዬን ኢዮብን ተመለከትከውን አለው። በምድር ላይ
ኧረ እዚህ ጋር ተሳስተሃል።
ተሳስተሃል።
አዎ።
ኧረ እባክህ ምን ተሳሳትኩ?
ከነበበ ተሳስቷል። አስነብበው፣ አንብብ አንብብ አንተ።
እሺ ወይ አንተ አንብብ።
እቅራ።
ተሳስተሃል፣ ደስ ይላል። አንብብ። እሺ ያው ቀስ እያልክ ላንብብ፣ በራስህ አንብብ።
አንብብ።
ሶስት ያስነበብከኝ እያልክ እሺ፣ ተጽፎ የተሰጠ ነገር ስላለ እሱን ስላላገኘ ምስኪን። እሺ እስቲ አንብብ አንብብ።
ይኸው እግዚአብሔርን እስኪ እጅህን አንሳው።
ከመጀመሪያው ጀምር። ከመጀመሪያው ጀምር። ይኸውልህ ጀምር።
እኮ እሱን አንብበዋል እኮ ሶስት እሱ እያለ ነው የሳትከው።
ከመጀመሪያው ጀምር። ከመጀመሪያው ጀምር please ወንድሜ፣ እያደከምከኝ ነው።
እሺ።
ከመጀመሪያው ጀምር።
ከዕለታት አንድ ቀን አለ እንዲህ ሆነ፣ አምላክ ልጁን ልጆቼ እግዚአብሔር ፊት ለመቆም
አንብብ፣ አስተካክለ ወንድሜ፣ አስተካክለ አንብብ።
የአምላክ ልጆች
እሺ።
ፊት ለመቆም መጡ አለ። ሰይጣን ፊት ለመቆም መጡ።
ማን ፊት?
ሰይጣን ደግሞ እግዚአብሔር ፊት።
ጎበዝ። እሺ ቀጥል።
ሰይጣን ደግሞ እግዚአብሔር ፊት ለመቆም
አንብብ፣ አስተካክለው። Mute አድርጉልና እንዴ ማሂር። እሺ ቀጥል ወንድሜ።
ማሂር Mute።
ሰይጣንን ከዛ ሰይጣን ደግሞ እግዚአብሔር ፊት ለመቆም ከመካከላቸው መጣ።
በመካከላቸው መጣ። ጎበዝ።
ማነው የመጣው?
እሺ።
ሰይጣን።
አዎ፣ የእግዚአብሔር ልጆች ተባሉት እነማን ናቸው?
ሰይጣን።
የእግዚአብሔር ልጆች ተባሉት እነማን ናቸው?
እነሱንማ እንጃ።
አታውቀውም? እሺ ችግር የለውም። አይዞህ ችግር የለውም። I think ተጽፎ የተሰጠ ነገር ስለሆነ ይሄንን ሁሉ አልፈቱልም። እሺ ቀጥል። Anyways።
እግዚአብሔርም ሰይጣንን ከወዴት መጣህ አለው።
ማን ነው ማንን ያለው?
ማንን ነው ከወዴት መጣህ ያለው? ማን ነው ከወዴት መጣህ ያለው?
እግዚአብሔር ከየት መጣህ አለው ሰይጣንን።
ሰይጣንን። ጎበዝ። እሺ፣ ሰይጣንን ምን አለ?
እሺ፣ ወደ ኋላ ትንሽ ወደ ኋላ መጣህ አለው። ሰይጣንም በምድር ላይ ዞርሁ በእርሱ ተመላለስኩ ብሎ ለእግዚአብሔር መለሰ።
በጣም ጥሩ። ስለዚህ ሰይጣን እግዚአብሔርን ብሎ ጠየቀው ሰይጣንን ከወዴት መጣህ አለው አይደለ?
ያው በምድር ላይ ዞርኩኝ ብሎ ለእግዚአብሔር መለሰለት ሰይጣን።
ጎበዝ። ከዛ በኋላ ቀጥል።
እግዚአብሔርም ሰይጣንን በውኑ
እግዚአብሔርም፣ አዎ፣ ማን ነው? እግዚአብሔርም ሰይጣንን አዎ፣ ተናጋሪው ማን ነው?
እግዚአብሔርም በእውኑ
እግዚአብሔርም ሰይጣንን። በጣም ጥሩ።
እግዚአብሔር ነው እየተናገረ።
ማንን?
እሺ፣ እግዚአብሔር ሰይጣንን ነው እንትን እያለ ያለው።
ጎበዝ። እሺ።
በውኑ ባሪያዬን ኢዮብን ተመለከትኸውን?
እሺ፣ ጥያቄ ምልክት አይደለ? ምን አለ? እግዚአብሔር ጠየቀው ሰይጣንን፣ በውኑ ባሪያ ኢዮብን ተመለከትከውን ብሎ ጠየቀው አይደለ?
በምድር አዎ፣ ሰይጣን ተመለከተው ኢዮብን ማለት ነው።
No, no, no፣ አስተውል፣ አስተውል፣ አስተውል ወንድሜ። እግዚአብሔር ሰይጣንን ብሎ ጠየቀው፣ በውኑ ባሪያ ኢዮብን ተመለከትከውን ብሎ ጥያቄ ምልክት አይደል?
እኮ ተመልካቹ ሰይጣን ነው ኢዮብን።
አይ ወንድሜ አማርኛ በደንብ ታነባለህ አይደል? ትችላለህ።
አዎ።
ጥያቄ ምልክት ታውቃለህ? ጥያቄ ምልክት አንድ ነገር ሲገባ ምን ምን እንደሚሆን ታውቃለህ አይደል?
እኮ ያማ እኮ አለ እያለ ነው። መልስ
ጥያቄው ምንድን ነው? ጥያቄው ምንድን ነው? አዎ፣ ይቅርታ፣ ጥያቄው ምንድን ነው?
ተመለከትከውን አለ ብሎ ጥያቄ ምልክት አለ።
ቀጥሎ አሁን መልስ ሊመለሱ ማለት ነው።
ይቀጥላል አለ።
ቀጥሎ አሁን ለጥያቄው መልስ ሊመለሱ አሁን ቀጥሎ።
እሺ እግዚአብሔር ነው አሁን የሚመልሰው።
ሰይጣን ነው እንጂ ተጠያቂው ሰይጣን ነው። እግዚአብሔር ጠየቀው ሰይጣንን፣ ሰይጣን ደግሞ ሊመልስ ነው። አሁን ቀጥል። ያው
No፣ እንደዛ አይደለም።
አንብበውና ታዋለህ። ችግር የለውም አንብበው፣ ችግር የለውም አንብበው።
እግዚአብሔር ነው ይሄ በምድር ላይ በምድር ላይ አለ እንደሱ ፍጹም ቅን እግዚአብሔርን የሚፈራ
እግዚአብሔር ነው ለራሱ ለእግዚአብሔር የሚፈራ ብሎ የሚናገረው።
እግዚአብሔርም የሚፈራ እና
እኮ እግዚአብሔር ነው መልሶ ለራሱ እግዚአብሔርን የሚፈራ ብሎ የሚናገረው።
ኢዮብን ነው እንጂ የሚፈራው ኢዮብ ነው እግዚአብሔርን የሚፈራው።
ኧረ ጉድ! እኮ ማን ነው ይሄን እየተናገረ ያለው?
እግዚአብሔር ኢዮብን ኢዮብ ነው አሁን እንትን በከንቱ።
አይ ማማዬ ወይ
አብላላት በቃ ወንድሟ አብላላት እንትኗን ምዕራፏንና ሲገባ
ኧረ እንዴ
በደንብ ደግመህ አንብበውና
ጠይቅሽ።
ችግር የለውም። ዛሬ ገና ነው ሙሉን እያነበብክ ያለው። ተጽፎ የተሰጠ ነገር ስላለ እሱን ነው እየፈለክ ያለው። እሱ ልታገኘው አልቻልክም። ሰው ምን ታደርግ መሰለህ?
No፣ እንደዛ አይደለም እኮ።
ገልጠህ ራሱ መጽሐፉን ቆይ ወንድም አለ ራሱ መጽሐፉን ገልጠህ አንብበውና ና ችግር የለውም።
እሺ
በሌላ ቀን በደንብ እኔ እናንተ እናወራለን። በደስታ አወራለሁ።
እዛ አሁን አለ አይደል እንዴ? እዚህ ለምን አናየውም?
አይ እስቲ ከሌላ ሰው ጋር ላውራ እንዴ። በቃ mute አድርግና ጠብቀን።
Mute አድርግና እስቲ አንዴ ለሌሎች እድል ስጥ ወንድሜዋ።
Okay፣
አንዴ ኦሳማ
ሀሳብህን ወይ ጠቅለል አድርገህ ብትናገር ጥሩ ነበር።
አንዴ አንዴ ኦሳማ የቀደሙ አሉ።
መዝሙረ ያሬድ ሰላም ነው።
አንዴ አንዴ ኦሳማ አንዴ ኦሳማ ኧረ አንዴ ወንድም አለም please፣ አንዴ mute አድርግልን።
እኮ እኮ ስለዛ አሁን እዛ ጋር ያለውን እኮ አልመለሳችሁም።
Mute አድርግ።
እዚሁን ችግር የለውም። አንዴ ኦሳማ mute አድርግ። አንዴ የቀደሙ ስላሉ የቀደሙትን ልቀበል።
Okay፣ ማን የቀደመው?
ማሂሮ
ማሂር አለ፣ ኤማ አለ፣ ከዛ አንተ፣ ከዛ አብዲ።
ማሂር
እኔ
I think ማሂር ቀጥል።
ኤማኛ
የውይይት ጥሪ ላቀርብልህ ነው፣ ልወያይ አይደለም። ትወያያለህ ከኔ ጋር debate? መዝሙረ ያሬድ
ኦሳማ ትናንት እኮ እኔ ከልደት ጋር ስትወያየው ምንም እኔ ከአንተ ጋር
አሁን ትወያያለህ አትወያይም?
ኦሳማ
ጥሪ ነው እያረኩልህ ያለሁት። አትረብሽ ልደት፣
አዎ፣ አይ ይኸው እየመለስኩልህ ነው ኦሳማ።
ኦሳማ አንተ አንተ ከኛ አለፍ፣ ከኛ አለፍ፣ በመጀመሪያ ከኛ አለፍ።
አትረብሹ።
እሺ
መዝሙረ ያሬድ ትወያያለህ አትወያይም?
ከኛ
አጭር ቋንቋ
ኦሳማ ቆይ በማማይ
ከኛ አለፍ። Record አድርጉለት፣ record አድርጉለት
ርዕስ መረጥ። ይኸው ርዕስ
አዎ
ለኦሳማ record አድርጉለት።
ርዕስ ታስመርጠ
ከዲያቆን ጋር የውይይት ጥሪ ሊያቀርብ ነው የመጣው። ይኸው ብሩኬ የውይይት ጥሪውን እንትን በለው።
የላ መልስ መዝሙረ ያሬድ
ይኸውልህ ኦሳማ፣ እኔ ልመልስልህ። Record እንድትማረግን ከፈለግ በደንብ ልመልስልህ።
ሰላም እንዴት ናችሁ?
ስማኝ፣ ይኸውልህ ትናንት ከልደት ጋር የነበረን ውይይት አይቻለሁ።
ይሰማል?
በጣም አይሰማም?
Okay፣ ስለዚህ አትቀበልም?
አዊ አልቀበልም።
የውይይት ጥሪ እያደረኩልህ ነው።
አዎ ምንም አለ ገና አንተ ገና በጣም ገና ነህ።
በጣም ጥሩ፣ በጣም ጥሩ።
ስለዚህ ችግር የለውም።
እናመሰግናለን። ለማንኛውም መምህራኖቻችሁን ጥሯቸው፣ ለመወያየት ዝግጁ
የውይይት ጥሪህን እኛ ተቀብለናል።
ይኸውልህ
ነን።
ኦሳማ
ይኸው ብሩክ ተቀበለክ።
መምህራኖቻችሁን ጥሯቸው።
የውይይት ጥሪህን እኛ ተቀብለናል።
እሺ፣ መዝሙረ ያሬድ እንደምታዩት ፈቃደኛ አይደለም።
ብሩክ ብሩክ ተቀበለ።
ኧረ ኦሳማ በል ኦሳማ መልካም።
እናመሰግናለን።
ይኸው ብሩክ ያንተን የውይይት ጥሪ ሊቀበል ነው። ወዴት ወጣ?
አረ ማማይ እሱ record ነው የፈለገው። Record እንዲያደርግ እኮ ይኸው ደገምኩለት።
ጀመር ብሩክም አይመጥ ነው።
አዎ፣ አሁንም record አድርግ please። ከልደት ጋር አንዴ እግርን ስትሰቅል፣ አንዴ ስታላግጥ፣ አንዴ አሪፍ ኩባያ ስታሳይ፣ አንዴ mute ስታደርግ really በጣም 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 የህፃናት ጨዋታ የነበረ ነገር ነው። እና ስለዚህ ያን እያየሁ እኔ እድሜንም ጊዜንም አላባክንም። So የምትቀዳ ከሆነ በደንብ ቅዳ please። እና ምንም ስትስተካከል ከሌሎች ወንድሞች ጋር ውይይት የበሰለ ጥሩ የሆነ ነገር ካየው እወያያለሁ። ምንም ችግር የለውም። ግን ምንም እድሜን አላባክንም እኔ። እሺ ማሂር አለህ?
ማሂር
የለም።
ማሂር እንኳን ገብቶ ነው የሚያዳምጠው። አብዲ።
እሺ በቃ ሰላም ሆኑልኝ። አመሰግናለሁ።
አጥንተህ
አብላላና ነገ ይዘና ጥያቄህን ተጨባጭ የሆነ ጥያቄ።
እህ
እሺ።
እኮ እዚህ ጋር እኮ እሺ፣ ኢዮብን በከንቱ አጠፋው ዘንድ ያለው ሰይጣን ነው። ሰይጣን
እሺ ይኸውልህ ድጋሚ አንብብሽ በቃ አንተን ልጨርስ። አሁን ትልቁ ችግር ሙስሊም ወገኖቻችን ተጽፎ የተሰጣችሁ ነገር አለ። ያን ነው ጭንቅላታችሁ ላይ ያለው መጽሐፍ። አንዴ ስማኝ ስማኝ ስማኝ፣ እኔ በጣም ልመልስልህ እያገዝኩህም ነው።
አለሁ። ሰላም ነው።
አንዴ ማሂር አንዴ። ስለዚህ ተጽፎ የመጣውን ሳይሆን ተጽፎ የመጣውን ያዝ፣ ችግር የለውም ኡስታዝ ስለሚጽፈው።
አቤት፣ አይሰማም?
ግን አረ አንዴ ማሂር።
ማሂር ተኝተህ ስትነቃ እኮ ነው አንተ ሰላም የምትለን የምታሳዝነው እኮ።
Mute አድርጊው መሀል ላይ
አንዴ
አይ እኔ ጥያቄ የለኝም።
የሚረብሽ
እንዴት ነህ?
ሰላም ልበላችሁ ብዬ ነው ከተሰማ።
ድምፁ እየተሰማም አይደለም እና
እሺ አዳምጥ፣ እንዳትወርድ።
ይኸውልህ ስለዚህ ወንድም አለም እኔ ኡስታዝ የሚጽፈውን መጽሐፍ ያዝ፣ ችግር የለውም። ግን መጽሐፉን አዩ፣ ቀጥሎ ደግሞ መጽሐፍ ቅዱስን ከፍታችሁ እዩ። የሆነ የተጻፈ ነገር ብቻ ይዛችሁ ከመጣችሁ
ያሬድዬ፣ ያሬድ sorry፣ ኦሳማ አለ መሰለኝና ኦሳማ ካለ ካሁን ያቀረብከው የውይይት ጥሪ ያው እኔ እወያይሃለሁ እና የውይይት ጥሪም ደግሞ አሪፍ እንዲሆን እውነተኛው አምላክ አላህ ወይስ ኢየሱስ በሚል ይሁንና ያው እኔ ተቀብያለሁ ብሩክ ከሚለው account ማለት ነው።
የለም አልገባም።
እንዴት ናችሁ? ሰላም ሰላም ብያለሁ። ዲያቆን እንዴት ነህ?
እሺ፣ ሰላም እንዴት ናችሁ? ትንሿ እንኳን በሰላም መጣች።
ዲያቆን ያሬድ።
አለው አለው አለው።
ሰላም ብያለሁ። እዚህ ያላችሁ ሁላችሁም 324 ሰዎች ያላችሁ ግቡና ያወራሁትን ቪዲዮ share አድርጉ። ሙስሊሞች መጽሐፍ ቅዱስን ከራሳቸው እንዴት እንደሚተረጉሙ ቤታቸው ሂደን መጽሐፍ ቅዱስን ከራሳቸው እንደሚተረጉሙ አሳይተናል። Commentary እያመጣን ትርጉም እያመጣን ኦሳማ ቤት በነገራችን ላይ እኔ ስወያይ ነበር። ብሩክ አይተኸኛል? ኢብሮ የሚባለው ያ ተሳዳቢ ሳይሆን ሌላው ኢብሮ የሚባል ልጅ ጋር እየተወያየን ነበር። ይሁዳ ምዕራፍ 1:4 ለኢየሱስ ክርስቶስ አይደለም ለአብ ነው ብሎ ምንም አይነት ማስረጃ ሳይመጣ ከራሱ ተርጉሞ እኔ ደግሞ በ commentary አሳይቼዋለሁ እና ሌሎች ይማሩበት ዘንድ share አድርጉ። ሁልጊዜ በቃ ሙስሊሞች መጽሐፍ ቅዱስን ከራሳቸው ከመተርጎም ውጭ ምንም እውቀት እንደሌላቸው ትረዳላችሁ ብዬ አስባለሁ። እና ሁላችሁም እዚህ ያላችሁ ሂዱና እዚህ ሆናችሁ share አድርጋችሁ ለሌሎች እንዲማሩ ነው። ቪዲዮ ስንለቅ ስንለቅ share አድርጉ።
Okay፣ ሰላም ናችሁ? መዝሙር አረዳላችሁ?
እሺ አንዱ የተጀመረው ነገር ይለቅ አብዲ አንዴ።
Okay።
እሺ ትንሿን ቪዲዮ ገብታችሁ profile ኡ ላይ ገብታችሁ የሰራችውን ቪዲዮ ይውላት፣ copy link share ም አድርጉላት። እሺ please። Okay እሺ። አለ ማን ነው ስሙ? ማን ነበረ? ማማዬ ልጁ
አለሁ አለሁ።
አለ። Okay ጥሩ።
ማ አረብኛውን አንብቢ ልትለኝ እንደ
እሺ ሰው
አህመድ ነው የሚለው።
እሺ አህመድ፣ እሺ አህመድ፣ ይኸውልህ ወንድሜ ሰው የተሰጠህን የሆነ ኡስታዝ ጽፎ የሰጠውን ነገር ይጻፍ፣ ችግር የለውም። የራሱን እይታ እውነትም ውሸትም ሊሆን ይጽፍ ይችላል፣ መብቱ ነው። ግን እኔ እናንተን recommend የማደርጋችሁ የምመክረው ምንድን ነው፣ እንደ ትልቅ ሰው መጽሐፉን ይዛችሁ መጽሐፍ ቅዱስ ላይ ገብታችሁ ደግሞ compare አድርጉ። ምክንያቱም እኛ ጋር ስትመጡ ውሸታም እንላችኋለን። ትክክል አይደለ፣ ይሄ ውሸት ነው፣ እንደዚህ አይደለም ስንል እንጋጫለን። ምክንያቱም እኛ የምናምነው፣ እኛ የምናውቀው፣ እኛ የምናነበውን ነገር እናንተ እየተነገራችሁ አይደለም። At least እኛ የምናምነው እነዚህ እንደዚህ እኮ ነው የሚያምኑት፣ እነሱ እንዲህ ነው የሚተረጉሙ ቢባል እኮ ይሻል ነበር። እንደዛ አይነግሯችሁም። እኛ ጋር ስትመጡ ደግሞ ውዝግብ ይፈጠራል። ለማንኛውም ላሳየ ያውም እንደሚል ከዕለታት አንድ ቀን እንዲህ ሆነ ይላል። የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። የአምላክ ልጆች የተባሉት መላእክት ናቸው። ሰይጣንም ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ። እግዚአብሔርም ሰይጣንን አስተውል፣ ከወዴት መጣህ አለው። ሰይጣንም በምድር ላይ ዞርኩ በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። Okay፣ በምድር የተባለው በምድር ላይ ዞርኩ ሲል ይሄ እንጨቱን፣ ድንጋዩን፣ ተራራውን ለማለት አይደለም። በመጽሐፍ ቅዱሳችን ምድር በሰው ይመሰላል፣ በሰዎች። ለምሳሌ መዝሙረ ዳዊት ላይ ቅድም ብያለሁ፣ ምድር ሁሉ ለእግዚአብሔርን አመስግኚ፣ ምድር ሁሉ ለእግዚአብሔር ስም ዘምሩ ይላል። ስለዚህ ምድር ሲል ሰው ሁሉ ፍጥረት ሁሉ ለማለት ነው። Okay፣ እዚህ ዘፍጥረት ላይም ከአንተ የተነሳ ምድር ትረገማለች እንደተባለው ምድር ሲባል የአዳም ልጆቹ ዘር እንደማለት ነው። ስለዚህ ሰዎቹን ሁሉ አየሁ ይላል ሰይጣን። ሰዎቹን ሁሉ አየው አለና ከዛ እግዚአብሔርም ሰይጣንን ምን አለው? በውኑ ባሪያ
በምድር ላይ ዞርኩ ነው። ሂድሽ ሂድ፣ ቀጥል።
እኔም ማየት ሄዳለሁ አለው እዚሁ። እሺ ይኸውልህ ወንድሜ፣ መጽሐፍ ቅዱስ ክርስቲያኖች መጽሐፍ ቅዱስን የምንፈታበት የምንተረጉምበት ነገር ነው እየነገርኩ ያለሁት። ለአንተ ምድር አፈር ድንጋዩ ሊሆን ይችላል። Okay፣ በመጽሐፍ ቅዱስ ምድር በአውዱና በተጻፈበት ዓላማ ልዩነት ትርጉም አለው። Okay፣ ስለዚህ እሱን ያውቅ። እኔ እንዴት አድርገን እንደምናስረዳችሁ ግን እግዚአብሔር ብቻ። Anyways እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን አለው። አስተውል፣ በምድር ላይ ብሎ ቀጥሎ ግን ባሪያዬን ኢዮብን ይላል። ስለዚህ ምድር ሲል ሰውን ለማለት
እኮ እዚህ ጋር አሁን ማነው እንትን እያለ ያለው? ኢዮብን አጠፋው ዘንድ ያለው?
ገና መቼ ደረስክ?
እሺ አንድ
መቼ ደረስክ? ተረጋጋ።
እያነበቡ አሁን እያነበቡ ነው እኮ።
አረ ገና ነው። ቆይ ተረጋጋ።
እሺ።
አዳምጥ። አንተ ብቻ ዝም ብለህ ገና እኮ ምዕራፉንም አላየኸውም። አንተ የሰጠውን ጥቅስ ብቻ ነው ይዘህ የመጣኸው እና አሁን ያቺን የሰማሃትን ነው እዚህ ጋር ለማስቀመጥ እየፈለክ ያለው ሰው ጊዜ ሳገል አንድ ያብራራልህ። ከገባ ገባ፣ ካልገባ
እኮ ያኔ
ታብላለዋለህ ገብተህ።
አይ ማማዬ ልጁ
እሺ እየተረጎመልን እየተረጎምክልን ሂድ።
አዳምጥ። ነገሩ እያብራራ ነው።
ለማዳመጥ ፈቃደኛ አይደለም። So I think ዝም ብሎ ድካም ነው። በቃ የተነገራቸው ነገር አለ እና ያን ነገር አንዴ ልጨርስለት።
በቃ mute አድርግ። አብዲ ጠይቅ።
በቃ mute አድርገህ አዳምጠኝ። ችግሩ ኡስታዞቻችሁ እያዋሿችሁ እዚህ ትቸገራላችሁ እኛ ጋር ስትመጡ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን አለው። Okay፣ በውኑ ባሪያዬን ኢዮብን ተመለከትከውን ይላል። ባሪያዬን ኢዮብን ያለበት ምክንያት ነው በምድር ዞርኩ ሲል ሰውን ሁሉ አየው ለማለት ነው። ስለዚህ እግዚአብሔር ታዲያ ካየሃቸው ሰዎች መካከል ኢዮብንስ ተመለከትከውን? ኢዮብን አየኸውን አለው። ከዛ ሰይጣን ብሎ መለሰ፣ በምድር ላይ እንደርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም። በከንቱ አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቅሰኝ እስካሁን ፍጹምነቱን ይዟል። አላየኸው? በአንተ ታምኗል፣ አንተን ይፈራል፣ በአንተ ታምኗል አሁንም ድረስ። ኧረ በእናትህ ልጨርስ።
አብዲን ብታስተናግዱ ይሻላል። ያሬዲ።
አዎ።
ያ ወንድማችን
እያወራሁ እኮ አይደለም እኔ።
በቃ አንብበና please። እሺ ወንድሜ ይበቃል። I guess በቃ አንብበና አንተም አዲስ ሆነብሃል ዛሬ ገና
አውዱን በሙሉ አንብብና ከዛ እናና ጥያቄ የፈጠረብህን ጠይቅ። እሺ ወንድማችን፣ ለምሳሌ አሁን ስትወጣ እንዳለ አንብባትና ከዛን ጠዋት እኛ ስለምንከፍት ናና ይሄ ጥያቄ አለ ብለህ ጠይቀን።
እኮ
አሁን ሲነበብልህም ሲብራራልህም አውዱን አላየህም። አንተ የተሰጠህን ጥቅስ ብቻ ነው እየፈለክ ያለው ሀሳብህ ገና አልደረሰም። እሱ እኮ ዲያቆን እኮ ገና እየጀመረ ነው።
እንደዛ
አንተ ያችን የሰማሃትን ነው።
እኮ እንደዛ ሳይሆን እኮ እግዚአብሔር እንደዚህ ብሎ አቆመ መልስ እንደዚህ አለ እኮ እያለ አይደለም። እግዚአብሔር በዛው እየቀጠለ እያለ ሰይጣን እንዲህ አለ መልሶ ሰይጣን መመለስ ሳይጀምር ሰይጣን ነው እንዲህ ያለው።
እሺ ወንድማችን በክርስቶስ ፍቅር እንወድሃለን። Follow መልስና ልክ ስከፍት አንብበህ መተህ ጥያቄ ትጠይቃለህ። እሺ አንብበኸው
እኔ ግን የተነሳው ላብራራ እሱ
አሁን ቦታ ልቀቅ።
እሺ ሌላ እሺ ሌላ ልጠይቅ።
እየታለውና አይ አይ ውይ ውይ ተው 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 ይቅር በቃ እውነት ወንድሜ በዚህ እንኳን አየሁ እኮ። ስለዚህ
አይ
በሌላ ቀን በደንብ እንትን በለውና ብትመጣ ጥሩ ነው አይመስልም?
አይ ይህን አንብቤ ያለሁኝ በደንብ።
እሺ በቃ እስቲ እሺ ጠይቅ፣ ደስ ይበልሽ ይሁንሽ። አንድ ጠይቅ፣ ጥቅስ ስጠኝና እንዳሁኑ ግን መዳረቅ ከሆነ ግን ዝም ብሎ መዳመጥ ከሌለው ግን ምንም ጥቅም የለውም።
እሺ
ይጠይቅ፣ ጠይቅ፣ ችግር የለውም።
ኧረ አላወራም። ሉቃስ 1 ቁጥር 31 ላይ ሂድ።
እሺ ሉቃስ 1
ቁጥር 31።
እሺ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትያለሽ ይላል። እሺ
እሺ ወንድ ልጅ ትወልጃለሽ ያላት ማን ነው?
ገብርኤል።
ገብርኤል። ማን ነው ወንዱ ልጅ?
አምላካችን ኢየሱስ ክርስቶስ ድንቅ መካር ኃያል አምላክ የተባለው ኢየሱስ ክርስቶስ።
እኮ እዚህ ጋር እሺ፣ ለምን አምላክ አላለውም? ለምን ልጅ የሰው ልጅ አለ?
ሰው ሆኖ ስለሚመጣ እሱ አምላክ ነው። አምላክ ሰው ሆኖ ስለሚመጣ አምላክ የሆነው ምን ነው? አምላክ ማለት ድጋሚ የሚያስፈልገው አምላክ እኮ ነው። Already አምላክ የሆነው ሰው ሆኖ ስለሚመጣ፣ ስለዚህ የሰው ልጅ የምትወልጂው ሰው የሚሆነውን እርሱን የእግዚአብሔርን ልጅ እርሱን ኢየሱስ ክርስቶስ ነው እያላት ነው። አልገባኝም ጥያቄ።
እኮ የሰው ልጅ ነው እንጂ ትወልጃለሽ ያለው እኮ ፍጹም የሰው ልጅ ነው እንጂ ፈጣሪን እኮ አይደለም ትወልጃለሽ ያለው።
አይ፣
ለምን የሰው
ጨርሳችሁ ነው። አብዲ እስካሁን በጨዋነት ቁጭ ላይ እየጠበቀ ነው። እንደ አሁን መተህ መሀል ትገባለህ።
ኧረ ቁጭ ብዬ ዜና ለመስማት አይደለም የመጣው። ስለዚህ ሙስሊሞች ከሆነ መጀመሪያ ራሱ አንብቦ ነው የሚጠይቀው።
ጥሩ እሺ፣ በቃ ጥሩ ዜና እንግዲህ የኢትዮጵያ ኢቢኤስ ምናምን ኢቲቪ አለ።
ስለዚህ ለራስ
Okay እሺ። ከዛ እዩት። እግዚአብሔርም ሰይጣንን ሕይወቱን ተወው እንጂ እርሱ በእጅ ነው አለው፣ ፈቀደለት። ምክንያቱም በኢዮብ ይተማመናልና። Okay ከዛ እዩት። ሰይጣንም ከእግዚአብሔር ፊት ወጣ፣ ኢዮብንም ከእግሩ ጀምሮ እስከ አናቱ ድረስ በክፉ ቁስል መታው፣ ስጋውንም ይፍቅበት ዘንድ ገል ወሰደ፣ በአምሪያ ተቀመጠ ይላል። ስለዚህ እዚህ ጋር አሁን ብታንቀሳቅሰኝ፣ በእርሱ ላይ ምንም ብታንቀሳቅሰኝ ለሰይጣን በፈተና እንድፈትነው ፈቅደ ብፈትነው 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 እንኳን አንተን አልካደህም ይላል ሰይጣን። ስለዚህ ምን አለ? እስቲ አንተን እንደሚክድህ ላሳየህ። በምን አለ? እስቲ በበሽታ ምታው፣ በመቅሰፍት ምታው፣ ከዛ አንተን ይሰድባል፣ ያ የጸናው ኢዮብ ይሰድባሃል አለው ይላል። ስለዚህ ምንም ይሄ በጣም 12ኛ ክፍል ለጨረሰ ስምንተኛ ክፍል ሚኒስትሪ ለወሰደ ሰው በጣም ቀላል፣ ግን አንብቦ እንዳላነበበ ወይ ደግሞ የተጻፈውን ነገር የሆነ ሰው የሆነ ነገር ተጽፎ ስለተሰጠው ድርቅ እቺ ነው ላላለ ሰው በጣም easy የሆነ ነገር ነው እና ብታንቀሳቀሰኝ ያለው ምንድነው? ፈቅደህ ይሄው እየፈተንኩት ነው፣ እፈትነዋለሁ፣ ግን ፍጹምነትን ይዟል። ይኸው እስካሁን ፍጹምነቱን ይዟል፣ አልካድህም። ግን በበሽታ ብትመታው፣ ሀብት ንብረቱን ብትቀማው፣ ልጆቹን ብትገልበት ይሰድብሃል፣ ይክድሃል አለው። ኢዮብ ግን ይህን አላረገም። እግዚአብሔር በኢዮብ ምን ያህል በኢዮብ እምነት እንደሚተማመን የተረዳንበት እንዲሁም በጣም የምንወደው ክፍል ነው ይሄ ብዙ የምንማርበት። እሺ አብዲ።
አሎ እንዴት ነህ?
አለው አለው አብዲ በጣም ይቅርታ ስላቆየው ወንድሜ፣ ዘግተህም ቁጭ ብለህ በስራ ስላዳመጥከንም እናመሰግናለን እና ይቅርታ ስላቆየው። እንዴት ነህ?
ያ ችግር የለም አብሽር።
እሺ ጥያቄ አለህ?
አይ፣ የኔ ጥያቄ ያው በቅድሙ በእንትኑ ላይ ነው፣ ስለ እስማኤል ያ ሳራን መስጠት በእንትና በአጋር ጉዳይ ላይ ማለት ነው።
እ እ?
Okay፣ እሺ፣ በአጋር በነ ሳራ ጉዳይ እሺ፣ ምን ነበር ጥያቄ እሱ ላይ?
አዎ፣ እዛ ላይ እንትን ማለት ሳራን አጋርን ሚስት አድርጋ ለኢብራሂም በሰጠች ጊዜ ያው በእርሷም ደግሞ እሷም ያው ልጁን ከወለደች በኋላ
አብዲ ድምፅህ ትንሽ እየተነፋነፈ ነው ወንድሜ። እንትን ነቃ ብለህ ወይ earphone ከሆነ ነቃ ነቀል አድርገህ አውራኝ።
አሁን ይሳ
እሺ፣ አሁን ሰናይ ጥሩ ነው።
Okay፣ ማለት እሷን ማለት ነው ሚስት አድርጋ ለኢብራሂም ከሰጠች በኋላ
እኔ አብዲ
Mute አድርጎ ሌላ
አብዲ።
እስቲ ላይ ሰማ።
እሺ፣ earphone እየተጠቀምክ ነው?
ኧረ earphone እየተጠቀምኩ አይደለሁ እንዴ?
እሺ፣ ተኝተህ ነው የምታወራው?
አኩርፈህ የምታወራ እኮ ነው የሚመስለው አብዲ። አኩርፈኛል እንዴ?
እንዴ?
ኩፍስ ብለሃል ምናምን።
ተኝተህ ነው የምታወራው፣ ለዛ ይሆናል።
Okay.
ያ መሰለኝ።
Don't worry። እሺ፣ ማለት በዛ ላይ ማለት ነው የኔ ጥያቄ የቱ ጋር መሰለህ? ማለት እሷን ሚስት አድርጋ ከሰጠች በኋላ ያ መልአኩ ወደ እሷን ገብቶ እንዲህም አላት፣ የእግዚአብሔር መልአኩም አላት፣ እነሆ አንቺም ጸንሰሻል፣ ወንድ ልጅንም ትወልጃለሽ፣ ስሙንም እስማኤል ብለሽ ትጠሪዋለሽ። እግዚአብሔርን መቸገርሽን ሰምቷልና።
ከየት ነው የምታነባው? እስማኤል አይልም መጽሐፍ ቅዱሱ። ይቅርታ ይቅርታ ይቅርታ፣ ሀሳብ ሌላ ቦታ ሄዶ ነው። እሺ፣ ቀጥል። ይቅርታ፣ ቀጥል ቀጥል።
እስማኤል okay። እንዲህ ካለ እርሱም አለ የባዳ አህያ የሚመስል ሰው ይሆናል፣ እጁም በሁሉ ላይ ይሆናል፣ የሁሉም እጅ ደግሞ በእርሱ ላይ ይሆናል፣ እርሱም የወንድሞቹንም ሁሉ ፊት ይኖራል አለ። አሁን ይሄን እግዚአብሔር ደግሞ ለእስማኤል የሰጠው እንትን አለ። ለምሳሌ ዘፍጥረት 17:20 ላይም ደግሞ የተናገረው ቃል ስላለ እሱንም ደግሞ የተናገረው ቃል አለ። እሱን እስቲ ሊያነብልህ እና ስለ እስማኤል
አብዲ ጥያቄ ምንድን ነው?
ቆይ፣ ስለ እስማኤል ሰምቼዋለሁ፣ እነሆም ባርከዋለሁ አለው፣ ፍሬያማም አደርገዋለሁ፣ እጅግም አበዛዋለሁ፣ 12 አለቆችንም ይወልዳል፣ ታላቅ ሕዝብም እንዲሁ አደርገዋለሁ አለ።
እኮ
እሱን አሁን ለምሳሌ ምክንያቱም አዎ፣ የኔ ጥያቄ አሁን ሁሌም ስታስተምሩ ስለ ይስሐቅ ነው የምታስተምሩትና ስለ ይስሐቅ የዘር ግንዱን ሁሉ ነው የምታነሱት።
ምንድን ነው ጥያቄ?
አሁን እዚህ ጋር እግዚአብሔር እስማኤልን የባረከው ምኑን ነው? የባረከውን ነገር ብቻ እንድትነግረኝ ነው የሚፈልገው።
Okay፣ እሺ፣ ቅድም አሮን ነው አላወቅ ከሆነ ወይ ቅድም አልሰማ ከሆነ አላውቅም። መሀል ላይ በሰማኸው ነው አንተ አሁን ጥያቄ ጠይቀው ችግር የለውም። ግን እስማኤል የቃል ኪዳን ልጅ አይደለም። በረከት አግኝቷል። ከአባቱ ቡራኬ ተቀብሏል። እሱ ችግር የለውም። የይስሐቅ ቡራኬ ግን የተለየ ነው። እግዚአብሔር ከይስሐቅ ቃል ኪዳን አለው። ምን እንደሚያደርግ በሱ ዘር የሚነሱ ከሱ ጀምሮ ያሉት ሁሉ የቃል ኪዳኑ ተስፋ በእነሱ እንደሚፈጽም፣ ተስፋው በይስሐቅ ዘር እንደሚቀጥል እንጂ በእስማኤል አይደለም። የምድር በረከት ሁሉ፣ የሰማይና የምድር በረከት ሁሉ፣ የተስፋው ቃል ኪዳን ሁሉ፣ even ክህነት ራሱ ይህ ሁሉ ከይስሐቅ በኩል በይስሐቅ በኩል እንደሚቀጥል፣ የተስፋው ቃል ሁሉ በይስሐቅ በኩል እንደሚመጣ በኋለኛው ዘመንም ይሄን መጽሐፍ ቅዱስ ተናግሯል። ይህ የይስሐቅ ለብቻው ያለው የቃል ኪዳን የበረከት ቃል ነው። ይሄ የእስማኤል ደግሞ ሌላ ነው። ምድር እንዲወርስ፣ ከምድር በረከት እንዲበላ፣ ምድር ከምትሰጠው መልካም ነገሮች ሁሉ በእርሱ ያን እንዲጠቀም፣ በምድር ላይ እንዲበዛ ነው እንጂ ሌላ ምንም ከተስፋ ጋር ከቃል ኪዳን ጋር የተገናኘ ነገር ከእስማኤል ጋር እግዚአብሔር ጉዳይ የለውም። Okay፣ ማስረጃው ልስጥህ። እሺ፣ የእስማኤል ልጆችን by the way ላሳየህ፣ 12ቱ የተባሉትን አለቆች የተባሉትን እነዚህ ሁሉ የእስማኤል ልጆች ኦሪት ዘፍጥረት ምዕራፍ 25 ላይ ታገኘዋለህ። ኦሪት ዘፍጥረት ምዕራፍ 25 ላይ ይኸው የእስማኤል ልጆችም ከነ በየስማቸውና በየትውልዳቸው ነባዮት፣ ቄዳር፣ ነባዲኤል፣ መብሳም፣ ማስማ፣ ዱማ፣ ማሳ፣ ኩዳን፣ ቴማን፣ ኢጡር፣ ናፌስ እና ቄዴማ ናቸው ይላል። እነዚህ እንግዲህ ምንድን ናቸው? በየወገናቸው 12 አለቆች ናቸው ይላል። Okay፣ እግዚአብሔር ግን ከይስሐቅ ጋር ግን የነበረው ቃል ኪዳን ምንድን ነው ስትል ይኸው አንደኛ ወደ ሞሪያ ተራራ ላይ ተወስዶ መስዋዕትነትን መስዋዕት የተደረገ ሊታረድ የተዘጋጀው ማን ነው? ይስሐቅ ነው። ለዚህ ነው እግዚአብሔር ምን አለው? ይኸው አብርሃም የተወለደለትን የሳራ ልጁ ስም ይስሐቅ ብሎ ጠራው። አብርሃም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛው ገረዘው። ከዛ ቁጥር 22 ምዕራፍ 22 ላይ እነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ የምትወደውን አንድ ልጅህን፣ አየኸው፣ አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ አለው። ማንን? አንድ ልጅህን። ሁለት ልጅ እኮ ነው ያለው። አንድ ልጅ ታዲያ ለምን ይስሐቅን ብቻ ቆጠረ ቢባል ቃል ኪዳኑ ተስፋው ነቢያት ሁሉ የሚነሱት ከይስሐቅ ብቻ ስለሆነ ከእስማኤል ስለማይነሳ ማለት ነው። ስለዚህ ይዞት ለመሰዋት ይዞ የወጣው ይስሐቅን ነው። የቃል ኪዳኑ የበረከቱ ትንቢት ሁሉ ያለው በይስሐቅ ላይ ስለሆነ በእስማኤል ላይ ምንም ስለሌለ ማለት ነው። መለስኩልህ።
ማለት ያው አንተም እንደተረዳህ መልስልኛል። ግን
እኔ እንደተረዳው ሳይሆን መጽሐፍ ቅዱሱ እንደዛ ነው የሚለው አብዲ።
እኔ ማለት የእኔ ጥያቄ ምንድን ነው? እግዚአብሔር የባረከው ነው እሱን
መዝሙር አንድ እዚህ ጋር ልጨምር ትንሽ።
አዎ ትችላለህ።
የባረከው
ጨምሩለት አብዲ፣ አንዴ ቆይ ጨምርልህ። Maybe እኔ miss ያደረኩት ካለ ጨምሩልህ።
ጥያቄው ማለት እኔ ለማወቅ የፈለግኩት እስማኤልን ምኑን ነው የባረከው? ባረከው ለምሳሌ ባርኬዋለሁ፣ ፍሬያማም አደርገዋለሁ፣ እጅግም አበዛዋለሁ አለ። 12 አለቆችንም ይወልዳል፣ እሱ ታላቅ ሕዝብም እንዲሁ አደርጋለሁ አለ ብለዋል። ለምሳሌ ምኑን ነው አደረገው? አሁን ለምሳሌ ስለዛው ስለ ይስሐቅ ስታነሳ ዘር ግንዱንም ስለ ነቢያት እንደተነሱም ታብራራለህ። ግን ከዚህ በኩል ስለ እስማኤል ደግሞ እንደባረከውም እግዚአብሔርም ደግሞ ስለ እሱም እንደባረከውም ደግሞ የሚታነሱት ነገር የለም። ለዛ ነው እሱም በምኑ ነው ያባረከው? መጽሐፍ ቅዱስ ሲናገር ደግሞ ሁለቱም እንደ ኪዳን ልጆች ተብሎ ነው ያስቀመጠው።
ማስረጃ
እንመልስልኛ የለም ከማለት በፊት እኛ እንመልስልሃለን፣ ችግር የለውም። እንዲሁም ከቁርአኑ ማሳይ ገብቼ ይስሐቅ ጭራሽ በቁርአኑ ነቢያት ከሱ እንደሚነሱ፣ አንተ እንዲሁም ከቁርአኑ ከእስማኤል ዘር ወይም ከእስማኤል ነቢያት ይነሳል የሚለውን ታሳየኛለህ። እኔ ግን በቁርአን ከይስሐቅ ነቢያት እንደሚነሱ አሳይሃለሁ። አንተ በእስማኤል ታሳየኛለህ ከቁርአኑ። ግን እዚሁ መጽሐፍ ቅዱስ ላይም ሁለቱንም አሳይሃለሁ። ታምራት ቀጥልና ቀጥላለሁ፣ ችግር የለውም።
እሺ ተባረክልኝ። በእናትህ መዝሙር ላግዝ ትንሽ ላግዝና በጣም by the way ብዙ ጊዜ ሙስሊም ወንድሞቻችን ከእስማኤል እና ከይስሐቅ ጋር ያለውን ነገር የእውነት በደንብ አድርጋችሁ ስሙት። በጌታ ፍቅር ጠይቃችኋለሁ። የአረቦችን ታሪክ እና አመጣጥ ለማወቅ ከመጽሐፍ ቅዱስ ታሪክ መነሻ ማድረግ መልካም ነው። ከውሃ ጥፋት በኋላ በሰው ልጅ ታሪክ ሶስት የኖህ ልጆች መነሻ መሆናቸውን በታሪክ ጸሐፊዎች አመኔታ ያለው ሀቅ ነው። ዘፍጥረት መጽሐፍ ምዕራፍ 9 ከቁጥር 18 እስከ 9 ላይ እንዲህ ይላል። ከመርከብ የወጡት የኖህ ልጆች ሴም፣ ካምና ያፌት ናቸው። ካም የካንያን አባት ነው። አሁን በምድር ላይ ተበትነው ያሉት ሰዎች ሁሉ የተገኙት ከነዚህ ከሶስቱ የኖህ ልጆች ነው። ለጊዜው የኔ ትኩረት በሴም ህዝቦች ታሪክ ላይ ነው። ሴም የሴሜቲክ ህዝቦች አባት ነው። ዘፍጥረት መጽሐፍ ምዕራፍ 10 ከቁጥር 21 እስከ 25። ለያፌት ታላቅ ወንድም ለሴም ደግሞ ወንዶች ልጆች ተወለዱት። እሱም የኤቦር ዘሮች ቅድመ አያት ነው። የሴም ልጆች ኤላም፣ ኦሶርና ኤቦር የሁለት ልጆች ወለደ። አንደኛው እርሱ በተወለደበት ዘመን ምድር ተከፍታለችና ፋሌቅ ተባለ። ፋሌቅ ዩቆጥን ይባል ነበር። ዩቁጥን የአረቦች አባት ነው። ዘፍጥረት መጽሐፍ ምዕራፍ 10 ከ26 እስከ 32 እናገኛለን። ፋሌቅ የአይሁዶች አባት ነው። ዘፍጥረት መጽሐፍ ምዕራፍ 11 እስከ 11 ከቁጥር 16 እስከ 32 እናገኘዋለን። አብርሃም የፋሌቅ ዘር ነው። አሁን እዚህ ጋ ነው ትኩረት ማድረግ አለብን። አብርሃም የፋሌቅ አባት ነው። አንደኛ ዜና ምዕራፍ 1 ቁጥር 19 ላይ እናገኘዋለን። እስራኤላውያን ሙሴ በተወለዱበት ዘመን ነው ሄብሮን ተብሎ የተጠሩት። አብርሃም ሳራ ከሞተች በኋላ ወይም ኬጡራ ወይም ቃጡራ ከተባለች ሴት ልጆች ወልደዋል። ዘራቸውም ኬጡራውያን አረብ ተብለው ይጠራሉ። ዘፍጥረት መጽሐፍ ምዕራፍ 25 ቁጥር 1 ላይ ከንጹህ የአረብ ዘር የመጡ አይደሉም። በጊዜ ብዛትም በአረብ ባህልና ቋንቋ የተዋጡ ናቸው። ዮጡር የተባለው ካህን የተገኘ ከኬጡራውያን ዘር ነው። አረቦች ሹአብ ብለው ይጠሩታል። ዘጸአት መጽሐፍ ምዕራፍ 18 ከ1 እስከ 27 እናገኘዋለን። ኬጡራውያን ዮጡራ እና ዕብራዊ ሙሴ የሚያመልኩት አንድ እግዚአብሔር ነው። ምክንያቱም አብርሃም ለቤተሰቦች ሁሉ ስለ አንዱ እግዚአብሔር ነው። ምክንያቱም አብርሃም ለቤተሰቦች ሁሉ ስለ አንዱ እውነተኛ አምላክ አስተምሯቸዋል። አጋር ለኢስማኤል ሚስትን ከግብፅ አገባችው። አሁን ተመልከቱ። አጋር ለእስማኤል ከግብፅ ያገባችው ዘፍጥረት መጽሐፍ 21 እስከ ዘፍጥረት መጽሐፍ ምዕራፍ 21 ቁጥር 1 ላይ እናገኛለን። በስድስተኛና በሰባተኛው ክፍለ ዘመን እስማኤል ያገባት ንጹሕ የዩቁጥን አረቦች ዘር ነበረች ብሎ ያምኑ ነበር። የእስማኤል ዘር በሂደት በአረብ ባህል ውስጥ ገባ። አፈታሪክም እንደሚነግረው የእርሱ ዘር ዘላኖች ነበሩ። ዝርያቸውም በሰሜን አረቢያ አካባቢ ነበር የነበሩት። ለምሳሌ የአረብ ሕዝብ አመጣጥ ሴም አርፋክስድን ወለደ። አርፋክስድ ሳላ፣ ሳላ ኤበርን ወለደ። ኤብር ይቆጥንና ፋሌቅን ወለደ። ፋሌቅ ረጋው፣ ረጋው ሴርሄ፣ ናኮር፣ ታራ እና መጨረሻ ላይ አብርሃም ተብሎ ይጠራሉ። አብርሃም ሁለት ልጆች ወለዱ። እነዚህም ይስሐቅና እስማኤል ማለት ነው። አብርሃም ከመጀመሪያው ቃል ኪዳን እግዚአብሔር የገባው ለማን ነው? ለሳራ ነበር። አብርሃምን እግዚአብሔር ከቤተሰቦች ከዘመዶች ውጣ ስል እግዚአብሔር አምላክ ልክ አብርሃም 100 ዓመት ደርሶ እግዚአብሔር ልጅ ይሰጣለሁ ስል እግዚአብሔር ቃል ኪዳን ሲገባ የነበረው ከአብርሃም ጋር እንደነበረ መጽሐፍ ቅዱስ ይናገራል። ከዛ በኋላ ግን ቅድም ምንድነው መዝሙር እያስተማረ ነበርና ውስጥ ቤት የነበረችው ባሪያ ነበረች። ያቺ ባሪያ አጋር ትባል ነበር። ስለዚህ እግዚአብሔር አምላክ ከአጋር ጋር ቃል ኪዳን አልነበረም። እግዚአብሔር ለክርስቲያኖች አንድ ወንድ ለአንድ ሴት ማለት ነው። ልክ እንደ ሙስሊም አንድ ወንድ ለአራት ወይም እንደ ነቢዩ መሐመድ እንደ ልባቸው አይደለም። ምክንያቱም ስርዓት አለበት ነው። እግዚአብሔር ስርዓትንም ጭምር የሚያስተምር አምላክ ስለሆነ አንድ ወንድ አንድ ሴት ማለት ነው። በደምብ ስሙ።
ማለት አሁን
ጨርሻለሁ፣ ጨርሻለሁ፣ ጨርሻለሁ። ትንሽ ደቂቃ፣ አንድ 30 ሰከንድ ጨርሻለሁ። ይኸውልህ ከዛ አሁን ብዙ ጊዜ እስማኤል 100% ከአብርሃም ነው የተወለደው። ነገር ግን በፍጹም ማለት ነው የአረብ ምንም ከአረብ ጋር የሚያገናኘው ነገር የለም። ከአረብ ጋር 100% እስማኤልን የሚያገናኘው ነገር የለም። እስማኤል 100% ከእስራኤል ወገን ነው የተወለደው። ነገር ግን ከነቢዩ መሐመድ እና ለይስሐቅ ይሄን ሁሉ ለማውራት በመጀመሪያ መረጃውን ማምጣት መቻል አለብህ። አሁን የአንተ ዓላማ ሄዶ ሄዶ ዞሮ ዞሮ ዓላማው ምንድን ነው? ሙሐመድ ከእስማኤል ወገን ነው የተወለደው ለማለት ነው አይደል? ሙሐመድ ከእስማኤል ወገን እንደተወለደ መረጃው አለ፣ አሳየን። ግን መረጃው በሌለበት ብንለፋ እንቅልፋችን ጥለን ከምንለፋ ሙሐመድ ከእስማኤል ወገን ተወለደ የሚለው መረጃ አለ። ሙሐመድ እስራኤላዊ ነው አይደለም። ሙሐመድ ተወልዶ አደገው። እንደውም ላሳይ አንዴ ጨርሼዋለሁ። ይኸው አንዴ የሙሐመድ ቤተሰቦች ሐሺም ናቸው። ሐሺም አብዱል ሙጠልብ፣ አብዱል ሙጠልብ ሁለት ልጆች ወለደ። አቡ ጠልብንና አብዱላን ማለት አብዱላ ሙሐመድን ወልዷል ማለት ነው። ሙሐመድን ወልዷል።
እሱ አይደለም።
ይሄ ከነዚህ ስለመጣ ምንም ያለ መረጃ ባንለፋ ደስ ይለኛል።
ያ
ምክንያቱም እስራኤላዊ ነው መሐመድ የሚል መረጃ ካመጣ ደስ ይለኛል። መሐመድ ከቁረይሽ ወገን ነው የተወለደው። ጨርሽ።
አይደለም፣ ያ አይደለም። ይቅርታ፣ የእኔ ጥያቄ እዛ እኮ አይደለም። አሁን እያልኩ ያለሁት ነገር ምንድን ነው? እግዚአብሔር ምኑን ነው የባረከው እስማኤልን? እሱንም ባርከዋለሁ፣ ትልቅ ሰውም አደርጋለሁ፣ ብዙ ሰዎችም ደግሞ በእሱ ላይ ይኖራሉ፣ በምድር ላይም በእሱ ላይ እንደሚኖሩ ይናገራል። ምኑን ነው የባረከው? ከዛም ደግሞ መጽሐፍ ቅዱስ ሲናገር ደግሞ ሁለቱም ልጆች ደግሞ እንደ ኪዳን ልጆች እንደሆኑ ይናገራል ነው። ሁለቱም በእግዚአብሔር ማለት በእግዚአብሔር ሁለታቸውም እንደባረካቸውና ሁለታቸውም ትልቅ ሰው እንደሚያደርጋቸው በዓለም ደግሞ እንደሚያበልጣቸው ይናገራል መጽሐፍ ቅዱስ።
እሺ እሺ አብዲ ይኸውልህ አንተ አሁን አንተ አሁን
አንድ ልመልስልና ታምራት ታምራት አንድ ልጨርስና አጭር መልስ ሰጠና አላውቅም።
ዲያቆን ይመልስለት።
አዎ እሺ፣ ይኸውልህ አብዲ በደንብ አስተውል።
እሺ
እንግዲህ አስተውል። እግዚአብሔር አዎ ሁለቱንም ባርኳል። Okay፣ የሳራንም ልጅ አስቀድማ ያጋርን ልጅ ባርኳል። የተሰጣቸው የቃል ኪዳን በረከት ግን የተለያየ ነው። በደንብ አስተውል፣ የተለያየ ነው። Okay፣ ከይስሐቅ ያደረገው ቃል ኪዳን ላሳየህ። ኦሪት ዘፍጥረት ምዕራፍ 17 እንዲህ ይላል። ያው አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹምም ሁን፣ ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው። አስተውል። ምን? ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛለሁ። አብርሃም በግንባር ወደቀ። እግዚአብሔርም እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔ ከአንተ ጋራ ነው፣ ለብዙ አሕዛብም አባት ትሆናለህ። ከዛሬ ጀምሮ ስምህ አብርሃም ተብሎ አይጠራም፣ ስምህ አብርሃም ይባላል። አስተውል። አብርሃም በፊት እስማኤልን ወልዶ እንኳን ስሙ ማን ነበረ? አብርሃም ነበረ። ይስሐቅን ካገኘ በኋላ ግን ስሙ ማን ይባላል ማለት ነው? አብርሃም፣ የብዙ አባት፣ አበ ብዙሃን ማለት ነው። ለምን ቢባል ይኸውልህ እንዲህ ይላል፣ ቃል ኪዳኔንም በእኔና በአንተ መካከል በኋላ ከዘርህ ጋር በትውልዳቸው ለዘላለም ኪዳን አቆማለሁ፣ ለአንተና ከአንተ በኋላ ለዘርህ አምላክ እሆን ዘንድ ይላል። ከዛ እንዲህ አለ፣ ቁጥር 17፣ ቁጥር 21 ላይ ስንመጣ ያው ምን እንደሚል፣ እግዚአብሔርም አብርሃምን አለው፣ የሚስትህን የሶራን ስም ሶራ ብለህ አትጥራ፣ ስሟ ሳራ ይሆናል እንጂ፣ እባርካታለሁ፣ ደግሞም ከእርሷ ልጅ እሰጥሃለሁ። አሁን ያው ደግሞም ከእርሷ ልጅ እሰጥሃለሁ፣ እባርክታማለሁ፣ የአሕዛብም እናት ትሆናለች፣ የአሕዛብ ነገስታት ከእርሷ ይወጣሉ። አብርሃም በግንባሩ ወደቀ፣ ሳቀም፣ በልቡም አለ፣ የ100 ዓመት ሰው በሆን ልጅ ወልዳለች፣ በ90 ዓመት የሆነ ሳራ ትወልዳለች ብሎ ሳቀ። አብርሃም እግዚአብሔርን እስማኤል በፊትህ ቢኖር በወደድኩ ነበር አለው። እግዚአብሔርም አለ፣ በእውነት ሚስትህ ሳራ ወንድ ልጅ ትወልዳለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። አስተውል። ከእርሱ በኋላ ለዘሩ የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር አቆማለሁ። ከማን ጋር? የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን ከማን ጋር አቆማለሁ? ከይስሐቅ ጋር አቆማለሁ። ስለ እስማኤል ግን ይላል፣ ያው ስለ እስማኤልም ደግሞ እነሆ እሱንም ባርኬዋለሁ አለ፣ ፍሬያማ አድርጌዋለሁ፣ እጅግም አበዛዋለሁ፣ 12 አለቆችንም ይወልዳል፣ ታላቅ ሕዝብም እንዲሆን አድርጌዋለሁ። ምንድነው የሆነው? የእስማኤል ምንድነው የሆነው? ታላቅ ሕዝብ ይሆናል፣ ፍሬያማ ይሆናል፣ ይበዛል፣ ከምድር ምድር ከምትሰጠው ከዛ ያገኛል፣ ይበላል፣ ይጠጣል። ከዛ አለቅ። የእስማኤል እዚህ ጋር ቆመ። የይስሐቅ ግን ምንድነው ያመሰለ? የቃል ኪዳኑ ተስፋ የሚፈጸመው በይስሐቅ ስለሆነ ከዛ ቀጠለ። ቃል ኪዳኔን ግን አለ፣ አስተውል፣ ከእስማኤል ጋር ቆማለሁ አላለም። ያለው ምንድን ነው? ቃል ኪዳኔን ግን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልደው ከይስሐቅ ጋር አቆማለሁ። ስለዚህ ይህ ከይስሐቅ ጋር የተደረገው ቃል ኪዳን በዘሩ የተስፋው ቃል ኪዳን የተሰጠው ለይስሐቅ ነው። ለእስማኤል ደግሞ ተባርኳል። አዎ፣ የእሱ ግን ምንድን ነው? ምድራዊ በረከት ብቻ ነው። የይስሐቅ ግን በዘሩ ሁሉ የሚባረክ፣ በዘሩ ሁሉ የተስፋው ቃል የሚፈጸም ነው። ከይስሐቅ ወገን ያሉት ሁሉ በተስፋው ቃል የተስፋው ልጆች ተብሎ ይጠራሉ። በእስማኤል ግን ያሉት የተስፋው ቃል የሚፈጸምባቸው የተስፋው ልጆች ተብሎ አይጠሩም። ለዚህ ማስረጃ ልስጥ። ቁርአኑ ላይ ሱራ
እዛ ሳትሄድ እዚህ ጥያቄ ነበረኝ በዚሁ ላይ።
ችግር የለውም፣ ልጨርስና ትጠይቀኛለህ።
እሺ comment ፍቱኝ። እስከዛ እንኳን በ comment ቆይ።
Guest ላይ ሆነ comment ምን ይሰራላል ወንድሜ?
እስከዛ mute አድርጌ comment እያደረኩኝ እጠብቃለሁ።
Comment ላይ ሆነ ወይ ጠብቃ። ታዲያ ምን ሆነሃል? እዚህ ሆነ comment ከጻፍክ ምን ጥቅም አለው? Already እኮ guest ላይ ወጣ እኮ comment ላለመጻፍ እንዴ። Guest ላይ ሆነ comment ከጻፍክ ምን ሆነሃል? እሺ okay። ሱራ 27 ላይ ምን ይላል መሰለ? አንተ በኋላ ታሳየኛለህ። ከእስማኤል ጋር በእስማኤል ዘር በእስማኤል ሀረግ ውስጥ ነቢይ ይነሳል የሚል ታሳየኛለህ። እኔ ግን የይስሐቅን ላሳየህ። ሱራ 27 ላይ okay፣ እንዲህ ይላል። ሱራ 27 ከቁጥር okay፣ ይቅር በለኝ በጣም። ስለ ኢብራሂም የሚባል የሚናገር ክፍል አለና
እኔ ልስጥህ፣ ችግር የለም።
ሱራ 11 ነው።
አይ፣ 27 ላይ አለ።
27 ላይ አለ።
27 ላይ፣ 27 ላይ ታውቀዋለህ አብዲ? ንገረኝ።
ሱራ 230 በ132 ላይም አለ፣ ችግር የለም።
አይ፣ ምን የሚለው?
ያ ከዛ ነቢያቱን በተከታታይ ያስቀምጠዋል።
ከማ?
ያ በቃ ሁሉም ነቢያትን ማለት ነው።
ከማ?
ከያዕቆብ የተወለዱ ልጆችንም እንደዚህ ያለ ከኢብራሂም እንደዛ ያስቀምጣል። ይስሐቅ።
ከማ? ከይስሐቅ ነው የሚለው ከእስማኤል ነው የሚለው?
ሁሉንም በቁርአን ላይ ሁሉንም አስቀምጧል በተከታታይ ማለት ነው። ሁሉም ነቢያት።
No፣ የጠየኩህ እኔ ከይስሐቅ
መዝሙር አዳምጠኝ። እኔ በዛ ላይ የሚቃወም ነገር የለም እኮ።
ኧረ አንዴ ስማኝ። አንድ እንጂ አብዲ፣ እንዴ እስካሁን እኮ ጥሩ እየሄደ ነው የእናንተ። ይኸውልህ ከይስሐቅ ከነቢያት ይወጣሉ የሚለው የቁርአን አንቀጽ አለ።
የሚቃወም ነገር አይደለም እኮ፣ እኔ ሊቃወም አይደለም። ምክንያቱም ይሄ የፈጣሪ ስራ ነው። ፈጣሪ የፈለገው ነገር ነቢይ
እኔ ስለ ፈጣሪ ስራ አልጠየኩም አብዲ።
አብዲ ወንድሜ፣ የጠየቅኩ እኔ ከእስማኤል የሚወጣ ነብይ አለ ወይ ተብሎ በቁርአን ተቀምጧል ወይ ነው አለ።
No፣ በቁርአን ላይ እኮ ከእስማኤል በኋላ የመጣው ለምሳሌ እነዚህ ነቢያቶች በተከታታይ እየመጡ የፈለጉን እኮ ማለት ከኢሳ በኋላ የነቢ መሐመድ ሰለላሁ ዐለይሂ እርሳቸው ነው አላህ መርጦ አንስቷል።
እኔ የጠየቅኩ ጥያቄ ቆይ ቆይ፣ እንደ ሱራውን ቁርአን አውጥቼ ያሳያለሁ።
ነቢያቶች እኮ ፈጣሪ በፈለገው ሁኔታ ነው።
ችግር የለውም።
ይሄ የፈጣሪ ስራ ነው፣ የኔ አይደለም እያልኩ ነኝ።
እኔ እሱ እኔ እኮ የፈጣሪ ስራ ምንድን ነው አይደለም ጥያቄ። ምን መሰለህ? ጥያቄ በእስማኤል ዘር በኩል ነብይ ይነሳል ተብሏል በቁርአኑ? ጥያቄ ጠየቁ። በይስሐቅ በኩል ይላል ቁርአኑ። እሱን እኮ ክፍል አጥቼው ነው። በእስማኤል ግን የሚል አለ?
29 27 ነው ያሬድዬ።
29 27 ላይ ነው። Okay፣ 27፣ okay። አዟዙር ያለው ማለት ነው። 27 29 ነው ስፈልግ የነበረው ነው። 29 27፣ Okay። ይኸውልህ ያው አመሰግናለሁ በጣም የጌታ አዟዙር ነው። እኔ flip አድርጌው 20 27 ነው፣ 20 26 27 ያልኩ ነበር። Okay፣ 29 27፣ እኔ 27 ብዬ ነው አዟዙሬው ነው። ይኸውልህ ምን ይላል? ለእርሱም ይስሐቅን ያዕቆብን ሰጠነዋል እና በዘሩም ውስጥ ነብይነትንና መጽሐፍን አደረግን ይላል። በማን ዘር ውስጥ ነው ነብይነትና መጽሐፍ የተደረገው?
የፈጣሪ ስራ ነው አልኩት እኮ።
እኔ እሱን አይደለም፣ የፈጣሪ ስራ ምንድን ነው እኮ አልጠየቅኩም አብዲ።
እሱ
የጠየቅኩ በይስሐቅ ውስጥ በይስሐቅ ዘር ውስጥ ነብይነትና መጽሐፍን አደረግን ይላል። የጠየቅኩ ጥያቄ በእስማኤል ዘር ውስጥ ነብይነትና መጽሐፍ ተደርጓል ካለ ማስረጃ አለ ቁርአኑ ላይ?
ያው ከሱ ዘር ያው ነቢ መሐመድ እንደተፈጠሩ ተናገረን እኮ። ሌላ ነገር ምን አለ?
ማ የት አለ? እኔ የጠየቅኩን ጥያቄ ስማኝ አብዲ። የጠየቅኩ አሁን እዚህ ጋር ቁርአኑ ከ29 27 ላይ ከኢስሐቅ ይላል፣ ከኢስሐቅን ያዕቆብን ሰጠን ይልና ከይስሐቅ ከዘሩም ነቢያትንና መጽሐፍን አደረገ ይላል። ስለዚህ ከይስሐቅ ሁሉ ነቢያትንና መጽሐፍትን አደረግን ይላል በይስሐቅ ዘር ውስጥ። አሁን የጠየቅኩ በእስማኤል ዘር ውስጥ ቁርአኑ በእስማኤል ውስጥ ነቢያትንና መጽሐፍን አደረግን የሚል ሱራ አለ? እኔም እንድማር እንዳቅ ፈልጌ ነው። አለ?
አዎ ቆይ ከኔ ጋር እንትን እንላለን። ጊዜ አታጥፋ፣ ብዙ መዝሙር አትድከም።
አንዴ ወንድሜ ቆይ አብዲ በቃኝ ካለ ከአንተ ጋር ቀጥላለሁ።
ቆይ፣ ለዛ ከመሄዳችን ችግር ስለዛ ነገር ከፌት ጋር ታወራለህ። እኔ ለማወቅ የፈለግኩት ነገር ምን መሰለህ?
አብዲ አለ ክፍል አለ ትሰጠኛለህ ወይስ የለም?
ይኸውልህ በቁርአን ላይ ሁሉም ነቢያቶች እንደባረካቸውና ከዛ ከእስማኤል ዘር ደግሞ ነቢ ሙሐመድ እንደመጣቸው ይናገራል።
የጠየኩ ጥያቄ ከእስማኤል ይኸውልህ አንዴ ስማኝ አብዲ፣ የጠየኩ ጥያቄ እኔ
ይሄ የፈጣሪ ስራ ነው አልኩ። እሱ እኮ ችግር አይደለም፣ እኔ የሚቃወም ነገር አይደለም አልኩት እኮ። አይደለም አላልኩም።
አብዲ የጠየኩ ጥያቄ ይኸውልህ በይስሐቅ ዘር ውስጥ ነብይነትና መጽሐፍን አደረግን ይላል።
በይስሐቅና በያዕቆብ እኮ ነው እያላለሁ። በይስሐቅና በያዕቆብ በዘሩም ውስጥ ነቢያትንም መጽሐፍትም ያደረግን ይላል።
በማን ውስጥ?
ልክ ነው አልኩ።
በማን ውስጥ? በይስሐቅ አይደል?
በይስሐቅና በያዕቆብ
ልክ እንደዚህ ሁሉ በጣም ጥሩ። በእስማኤል ውስጥ በእስማኤል ዘር ውስጥ ነቢያትና መጽሐፍን አደረግን የሚል አለ።
ያዕቆብን ሰጣ ነው። ይኸው አዳምጠኝ፣ ይኸው አዳምጠኝ። ምን አለ መሰለኝ? ይስሐቅና ያዕቆብን ሰጠ ነው አለ። ለማን?
እሺ።
ለይስሐቅና ያዕቆብን ሰጠ ነው። በዘሩም ውስጥ ነቢያትንና መጽሐፍትን አደረግን። ያ የሚናገረው ያ መጽሐፍቱ ምንድን ነው? ዘቡር፣ ተውራት እና
ስለ መጽሐፉ አይደለም አብዲ የጠየቅኩ፣ please የጠየቅኩ ስለ መጽሐፍቱ መጽሐፍቱ ምን ምን ናቸው አይደለም አብዲ ወንድሜ፣ ስለ መጽሐፍት አይደለም የጠየቅኩ፣ እኔ ስለ እስማኤልና ስለ ይስሐቅ ነው የጠየቅኩ።
ያው አስረዳኝ ነቢያት አዎ፣ ከዛ ዘር ነቢያት እንደሚነሱ እኮ ተናገረ።
እኔ ጠየቅኩ ስማኝ፣ ስለ መጽሐፍቶቹ ሳይሆን ስለ እስማኤልና ስለ ይስሐቅ ነው።
ነቢያት እንደሚነሱ
በይስሐቅና ያዕቆብን ሰጠ ነው። በዛ በይስሐቅ ውስጥ ደግሞ ነቢያትና መጽሐፍን አደረግን ይላል። በእስማኤል ውስጥ ነቢያትና መጽሐፍን አደረግን ተብሎ ቁርአን ላይ ተቀምጧል ወይ ነው ጥያቄ።
እሱን አወጣለሁ፣ ችግር የለም።
እሺ ስጠኝ፣ ስጠኝና ላንብብ።
ከእስማኤል በኋላ እሱን አወጣለሁ።
ስጠኝ
መጀመሪያ ያን ጥያቄ እንጨርስ። ጥያቄ ሳንጨርስ
እኮ ስጠኝ ስጠኝ ስጠኝ፣ ሱራውን ስጠኝና ንገረኝ አብዲ please።
እኔ አወጣለሁ፣ ችግር የለም። እሱን ደግሞ ከእንትናም እኮ ታወራለህ፣ ችግር የለም፣ የሚከብድ ነገር የለም። ግን እኔ እነዛ ሁለት ኪዳኖች ናቸው የተባሉት አንተ እንዴት ነው?
የታለ ሁለት ኪዳኖች የተባሉት?
እና እነዛ ሁለቱም እንደ ሁለት ኪዳኖች ናቸው ተብሏል።
በምን ላይ ነው ሁለት ኪዳን የተባሉት? በምን ላይ? በምን ላይ? በምን ላይ?
ሁለት ኪዳኖች ማለት
ማስረጃ ማስረጃ።
Okay።
ቁርአን ምዕራፍ 2 ከቁጥር 127 እስከ 129።
እሺ ምን በእስማኤል ዘር ውስጥ የተባለው ነው?
አዎ።
No, እሱ
ቆይ አንዴ አንዴ አብዲ ፈልግ እስከዛ አንዴ። ቅድምም የጌታ ለእኔ ስላገዘኝ አብዲ አብዲ አንተ ፈልግ፣ ክፍሉን ፈልግ ማስረጃ ያልኩህን ስለ አንተ ፌዝ አይኩ ስንት አልከኝ?
No አለ already እኔ አውጥቻለሁ እኮ። እሺ ችግር የለም።
ሱራ 2
ምዕራፍ 2 ከቁጥር 127 እስከ 129። ኧረ መዝሙር አንድ ሰው ላይ ብዙ ብዙ ደቂቃ አታጥፋ።
ችግር የለውም። ያው አንተ ላይ ልናጠፋ እንችላለን እኮ ምንም የሚታወቅ ነገር የለም።
አናጠፋም።
እሺ ይኸው።
አናጠፋም። ቶሎ ነው የምንለያየው።
ኢብራሂምና እስማኤልን ከቤቱ መሰረቶች ከፍ ባደረጉ ጊዜ አስታውስ። ጌታችን ሆይ ከእኛ ተቀበል፣ አንተ ሰሚና አዋቂ አንተ ነህና የሚሉ ሲሆኑ፣ ጌታችን ሆይ ለአንተ ታዛዥ አደረግን፣ ከዘሮቻቸውም ለአንተ ታዛዦች ህዝቦችን አደረግን፣ ሕግጋታችንም አሳየን አሳወቅን፣ በእኛም ላይ ተመለስን። አንተ ጸጸት ተቀባዩ ሩሩ አንተ ብቻ ነህ። ጌታችን ሆይ በውስጣቸውም ከእነርሱ የሆነ መልእክተኛ ላከ። በእነርሱ ላይ አንቀጾች የሚያነብላቸው መጽሐፍና ጥበብን የሚያስተምራቸውን ከክደት የሚያጠራቸውን አንተ አሸናፊ ጥበበኛ አንተ ብቻ ነህ። ምንድን ነው ጥያቄ? ጥያቄ ገብቷል?
አዎ ልክ ነው። ይሄ በቂ እንትን
አንድ አንድ አብዲ አብዲ ቆይ አንተ ያን ሌላውን መረጃ ፈልግ። አንዴ ቆይ አግኝተዋል?
እኔም አግኝቼዋለሁ።
እሺ ቆይ okay አብዲ ከአንተ ጋር ልቀጥል። እሺ ስጠኝ ጥቅሱን።
Okay፣ ያው ገላትያን ላይ 4:4 ላይ ባለው ነገር ነው።
ስንት?
ገላትያን 4:24 ላይ ባለው።
ገላትያን፣ እሺ ገላትያ፣ እሺ ገላትያ 4:24። እሺ እንዲህ ከላይ ጀምረ ያው አንዱ ከባሪያይቱ ልጆቼ ሆይ ይላል። ከቁጥር 9 ጀምሮ አንብበል። ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል፣ ስለ እናንተ አመነታለሁና አሁን በእናንተ ዘንድ ሆኜ ድምፄን ልለውጥ በወደድኩ። እናንተ ከሕግ በታች ልትኖሩ የምትወዱ ሕጉን አትሰሙምን? እስኪ ንገሩኝ። አስተውል እንግዲህ ሕጉ እንዲህ ነበረ እያለ ወደ ኋላ ሄደ። አንዱ ከባሪያይቱ አንዱም ከጨዋይቱ የሆኑ ሁለት ልጆች ለአብርሃም እንደነበሩ ተጽፏል። አስተውል። አንዱ ከባሪያይቱ አንዱ ደግሞ ከጨዋይቱ። ነገር ግን የባሪያይቱ ልጅ እንደ ስጋ ተወልዷልና የጨዋይቱ ግን በተስፋው ቃል ተወልዷል። ምን ማለት ነው አብዲ? የባሪያይቱ ልጅ እንደ ስጋ ተወልዷል፣ የጨዋይቱ ግን በተስፋ ቃል ተወልዷል ማለት ማለት ነው።
No፣ ይሄንማ እኮ እንደ ዘፍጥረት ላይ ያለውን ነገር ነው እንጂ quote እያደረጋለው ያንን ነገር ነው እዚህ ጋር replace
አብዲ ምን ማለት ነው ያልኩህ? እኔ ከየት መጣ አላልኩም። ታሪኩማ ከዛ እንደሆነ እኮ እኔም ተናግሬያለሁ። የጠየቅኩህ ጥያቄ የባሪያይቱ ልጅ ከአጋር የሚወለደው እስማኤል ከስጋ ተወልዷል ይላል። ከሳራ የሚወለደው የጨዋይቱ ልጅ ግን በተስፋ ቃል ተወልዷል ይላል። ምን ማለት ነው?
ያው በተስፋ እንደተወለደ ይናገራል። ያ ነገር አይደለም የኔ ጥያቄ።
አብዲ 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 ወንድሜ ከፍ ብለህ ያላነበብከው ነው እያነበብኩልህ ያለው።
ለምንድን ነው ጥያቄ ውስብስብ ውስጥ የሚገባው? እኔ እዛ አይደለም የኔ ጥያቄ ያን ነገር አይደለም እኮ።
አንተ ቁርጥ አድርገህ ያመጣው፣ እኔ ደግሞ ከፍ እያነበብኩ ነው።
አሁን ያ ጥያቄ አይደለም።
አዎ። ስለዚህ ይኸውልህ ወንድሜ የባሪያይቱ ልጅ እንደ ስጋ ተወልዷል ይላል። እንደ ስጋ ተወልዷል ማለት ማለት ነው።
ያው የባሪያቱ ስጋ አሁን ለምሳሌ እኮ እዛ እንደ ስጋው ስትል እኮ ያው already ዝሙተኛ ነው ለማለት እኮ ነው አንተ።
እንዴ አብዲ እኔን ተወኝ።
ምን ማለት
እኔ ምን አልኩ? እኔ ምንም አላልኩም። እኔ የጠየቅኩ እንደ ስጋ ተወልዷል ማለት ማለት ነው።
ያ እንደ ስጋ ማለት ምን ማለት ነው? እንደዚህ እንደዚህ የሚባል ነገር እኮ አይደለም።
እንደ ስጋ ተወልዷል ማለት ማለት ነው። እኔ ምንም አላልኩም። አንተም ይሄን ከፍ ብለህ ስላላነበብኩ አዲስ ሆኖብህ ነው። ነገር ግን የባሪያይቱ ልጅ እንደ ስጋ ተወልዷል ማለት ማለት ነው።
አስረዳኝ አንተ በተረዳው መስመር።
አይ እኔማ አላስረዳህም። አንተን ያመጣኸው ያላየኸውን ክፍል ከፍ ያለውን ከፍ ብለህ
እኔ No no no፣ እኔ እሱን ለማወቅም አልፍ አይደለም የሚፈልገው። እኔ ለማወቅ የፈለግኩት እነዚህ ሁለት የተወለዱ ልጆች ሁለቱ ሁለቱ ኪዳኖች ናቸው አዝለዋል።
አብዲ መልስልኝ። ለምንድን ነው ከአጋር የተወለደው እስማኤል እንደ ስጋ ተወልዷል የተባለው? ስማኝ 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 አብዲ ኧረ አብዲ ቆይ ወንድሜ ተው።
ስለዚህ እነዚህ ኪዳን ለማለት ምን ለማለት ነው ነው?
ይኸውልህ አንተ ከፍ ብለህ ነው ያመጣ፣ ዝቅ ብለህ ሙሉ ሳታነበው ስለመጣ ከላይ ስንጀምረው ግን ይላል መሰለህ ከአጋር የተወለደው እንደ ስጋ ተወልዷል ይላል። የጨዋይቱ ግን ከሳራ የተወለደው ግን በተስፋ ቃል ተወልዷል ይላል። በተስፋ ቃል መወለድና በስጋ መወለድ ልዩነቱ ምንድን ነው?
No፣ በተስፋና በእንትኑ ማለት ያው ሁኔታውማ እኮ ሁለቱም እኮ አወላለዳቸው እኮ በፈጣሪ ዘንድ በመላእክት ታዞ ነው የተወለዱት። ግን መጽሐፍ
የጠየቅኩ እሱን አይደለም የጠየቅኩ ለይስሐቅ ሲሆን በተስፋ ቃል ተወልዷል ይላል። ለእስማኤል ሲሆን ግን እንደ ስጋ ተወልዷል ይላል። ምን ማለት ነው?
ይኸውልህ ምክንያቱም በመጽሐፍ ቅዱስ አካሄድ ማለት ነው ሁለቱም በመልአክ ነው ያበሰሩት። ገብቷል።
አብዲ እኔ ስለሱ አልጠየቅኩህም።
መልአክ
እንደሱ ቢሆን ኖሮ ለሁለቱም አንድ አይነት ነገር መናገር ነበረበት። ሁለቱንም በተስፋ ቃል ተወልዷል ማለት አለበት ወይ ደግሞ በስጋ ተወልዷል ማለት ነበረበት። ለይቶ ግን እስማኤልን እንደ ስጋ ተወልዷል አለ።
ይስሐቅን ደግሞ በተስፋ ቃል ተወልዷል አለ። ልዩነቱ ምንድን ነው? ለምን መለየት አስፈለገ?
በቃ እሷማ ያው ሁኔታው የሚታየው ያው ሁኔታ ኢብራሂም ማለት ሳራ ኢብራሂም በጣም ብዙ ስለቆየ ያው እሷን ሳትወልድ ብዙ ስለቆየች ነው። ያ ነው፣ ሌላ ነገር ምን አለ?
አሃ። ታዲያ ይሄ በስጋ ተወልዷል ተባለ እስማኤል፣ ይስሐቅ ደግሞ በተስፋ ቃል ተወልዷል አለ። ምንድን ነው?
ይስሐቅ ይስሐቅ
አታውቀውም፣ አታውቀውም፣ ችግር የለውም። አታውቀውም። ልንገርህ፣ ስለማታውቀው ስላላነበብከውም ከፍ ብለህ ስላላነበብከው የተቆረጠች ነገር ሰጥቷችሁ ስለምትመጡ ነው አብድዬ የተቸገርከው።
አይደለም ይስሐቅ አይደለም። ኧረ ማንም የሰጠኝ የለም።
ላስረዳህ፣ እኔ ላስረዳህ፣ ችግር የለውም። መልስልኝ ስለቆል ትመልስ። አንዴ ዝሙት ትላለህ፣ አንዴ ኮሌጅ ስለቆየች ትላለህ። ስለዚህ አታውቀውም። ካላወቅኩ አላወቅኩም በል፣ ችግር የለውም።
አይደለም፣ እንደዛ ማለት አይደለም።
እሺ መልስልኝ።
ምክንያቱም
ጥሩ እሺ። እንደ ስጋ ተወልዷል ይስሐቅ ማለት ማለት ነው።
እንደ ስጋ ተወልዷል ሲል ሳራም ደግሞ ማለት እሷን እንደ ሚስት አድርጋ አይደለ የሰጠችው ለእንትና ለአብርሃም አጋርን።
እንደ ስጋ ተወልዷል ማለት ማለት ነው።
ያ እሱ አግብቷት ነው የወለደችው። ታዲያ እሷ የወለደችው አግብታ ነው። አሁን እንደዚህ በዛ ሁኔታ ነው እንጂ በስጋ እንትን የሆነ ምን ሆኖ ነው? ያንን ሁኔታ አንተ እንደገባህ ማስረዳት ትችላለህ።
ምንድን ነው የምታወራው አብዲ? እንዴ በልቶ በቃ እንዴ ይሄን ሁሉ መጨነቅ ለምን ትፈልጋለህ? Okay ይኸውልህ፣ ነገር ግን የባሪያይቱ ልጅ እንደ ስጋ ተወልዷል፣ የጨዋይቱ ግን በተስፋ ቃል ተወልዷል። ቅድም ኦሪት ዘፍጥረት ምዕራፍ 17 ላይ እንዳሳየውክ ቃል ኪዳን የተደረገው የተስፋው ቃል ኪዳን የተደረገው በይስሐቅ እንጂ በእስማኤል አይደለም። Okay ስለዚህ እስማኤል ላይ ምንም አይነት የቃል ኪዳን ምልክት የተስፋው ምልክት የለም። ስለዚህም ያ ምልክት ስለሌለ ምን ተባለ? እንደ ስጋ ተወልዷል። በቃ normal። የእሱ በረከት ምንድን ነው? በምድር እንዲበዛ፣ በምድር 12 አለቆችን ወልዶ እንዲበዛ፣ ምድር የምትሰጠውን ነገር እንዲጠቀም አለቅ። ወደ ይስሐቅ ሲመጣ ግን የተስፋውን ቃል ኪዳን በእርሱ ላይ ነው የተወለደው። ስለዚህ ምን ተባለ? የተስፋው ቃል ተባለ ማለት ነው። ለዚህ ደግሞ ማስረጃ ኦሪት ዘፍጥረት ምዕራፍ 17 ቁጥር 21 ላይ ቃል ኪዳንን የተስፋውን ቃል ኪዳን አብዲ ኧረ አብዲ አብዲ
እሱ አይደለም እኮ መዝሙር እኮ አይደለም ጥያቄ እዛ አይደለም። ያ አብሽር በሀረት ያለውን ነው ብቻ አብራራልኝ።
አብዲ አብዲ አብዲ፣ እኛ ቆርጠን የምናነብ አንተ ቆርጠህ ስታመጣ እኔ ቆርጬ አላነብም። መጽሐፍ ቅዱስ ስለሆነ የጠየከኝ መጽሐፍ ቅዱስ ደግሞ ሙሉ ነው የሚነበበው። ከላይም ከታችም አብረን ነው የምናነበው። ተቆርጦ የተሰጣችሁን ነገር አምጥታችሁ ነው እዚህ የምትቸገሩት። Okay የጨዋይቱ ግን በተስፋው ቃል ተወልዷል አለ። ስለዚህ የተስፋው ቃል ኪዳን ያለው በይስሐቅ ነው። በማን የለም? በእስማኤል የለም። ቀጠለና ይህን ነገር ምሳሌ ነው አለ። እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸው። ምን ማለት ነው? ምሳሌ ነው አለ። አስተውል። ምሳሌ okay፣ ምሳሌ ነው። እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸው። አጋርና ሳራ። Okay፣ አጋርና ሳራ። አስተውል። ሁለት ሴቶች ያላቸው አጋርና ሳራን ነው። ምሳሌ ናቸው እንደ ሁለቱ ኪዳኖች። የትኛው? ከደብረ ሲና የሆነችው አንዲቱ ለባርነት ልጅነት ተወልዳለች። Okay፣ ከደብረ ሲና፣ ደብረ ሲና ምን እንደተፈጠረ ታውቃለህ አብዲ?
ደብረ ሲና
ታውቃለህ?
እዛ ማለት ነው። ያንን ቦታ ሳትዛል በፊት ኪዳን እነዚህ የሁለት ኪዳን ማለት ለማለት ፈልጎ ነው።
ኧረ በእናትህ አብዲ 24 ላይ ነው ያለሁት። እኔ ምንም የዘለኩት ነገር የለም አብዲ። ካላወቅከው በእናትህ አታርክመኝ። 24 ላይ ነው ያለሁት አሁን።
እዛ አይደለም እኮ የኔ ጥያቄ፣ አንተ ሌላ ቦታ እየሄድክ ነው።
አንዴ አንዴ 24 ላይ ነው ያለሁት። ይኸውልህ ይሄም ነገር ምሳሌ ነው ብሎ እነዚህ ሴቶች እንደ ሁለቱ ሴቶች ተባሉት እነማን ናቸው?
አዎ 24። ያ ሳራና አጋር ናት። ሌላ ማን አለ?
በጣም ጥሩ። እንደ ሁለቱ ኪዳኖች ናቸው ይላል። ከደብረ ሲና የሆነችው አንዲቱ ለባርነት ልጅ ትወልዳለች፣ እርሷም አጋር ናት። ደብረ ሲና ምን ተፈጥሮ ነበረ? ታውቃለህ ይሄን ታሪክ?
ነው እሱን አላውቀውም።
አታውቀውም። አየህ፣ ይሄ ነው ችግሩ። እችን ነው አንተ የምታውቀው፣ እችን ብቻ አብዲ፣ ተጽፎ የተሰጠ እችን ብቻ ነው። ደብረ ሲና ከደብረ ሲና የሆነችው አንዲቱ ለባርነት ልጆቿን ትወልዳለች፣ እርሷ አጋር ናት። ይህችም አጋር በአረብ ምድር ያለችው ደብረ ሲና ናት። አሁን ያለችውን ኢየሩሳሌምን ትመስላለች። ከልጆቿ ጋር በባርነት ናትና። አስተውል። ከማን ጋር? ከልጆቿ ጋር በባርነት ናትና። ላይትኛይቱ ወይም ሁለተኛይቱ ደግሞ
ያን ነገር የት ነው አለ? የት አገር ነው አለ?
አብዲ እንዲያው እባክህ አብዲ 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 ስለ ደብረ ሲና የማታውቅ ሰውዬ አረብ በአረብ ነገር ስታገኝ ልተረጉም ትሞክራለህ?
ነው 25 ላይ ያን አገር የት ነው አለ? አረብ አገር ነው፣ አረብ ምድር ያለች ደብረ ሲና ናት አለ።
ኧረ ፈር በእናትህ አብዲ።
ማለት ግልጽ አድርጋ ይላል።
እንዴ
ምክንያቱም አብዛኛው ማለት ይሄ ጋር ያለችው አረብ ምድር አይደለም ብሎ ሰዎች ይከራከራሉ።
አብዲ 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 ምሳሌ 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 የሚለውን ያዝ። ደብረ ሲና የሚለውንም አጥንታት አንብበና ደብረ ሲና ምን ተፈጥሮ ነው?
በደብረ ሲና ተራራ ምን የተደረገ ነገር ነበረ? ለምንድን ነው አጋር በደብረ ሲና በተነበረችው ቃል ኪዳን የተመሰለችው የሚለው ሁሉ አጥንተና ኡስታዞች ይሄን አይነግሩህም። ምክንያቱም ይሄን ከነገሩህ የነገሩ ነገር ይፈርሳል። የዋሹት ነገር አንድ አብዲ አብዲ አብዲ
እቺ አጋር የምትባል ናት። እሺ።
እሺ፣ ከልጆቿ ጋር በባርነት ናትና ላይተኛይቱ ኢየሩሳሌም ግን በነፃነት የምትኖር ናት፣ እርሷም እናታችን ናት ይላል። Okay፣ በባርነት የምትኖር ናት። ከዛ ደግሞ ኋለኛይቱ ደግሞ ኢየሩሳሌም፣ ሁለት ኢየሩሳሌም ያስቀምጥላል። አየው፣ የመጀመሪያ ኢየሩሳሌም የተመሰለች አለች፣ ሁለተኛ ደግሞ ኢየሩሳሌም አለች። ሁለት ኢየሩሳሌም እንዳለው አብዲ።
መዝሙር አሁን እኮ የት ያለው እኔ ጥያቄ እየተከራከርኩ አይደለም።
አብዲ አብዲ ሁለት መልስልኝ።
አንተ ሌላ ቦታ እየሄድክ ነው።
አብዲ አብዲ አንዴ ወንድሜ ቆይ አንዴ please ፌዝ አንዴ ከቸኮልክ መሄድ ትችላለህ።
ኧረ ይብቃ ያሬድ።
እኔ ከአንድ ሰው ጋር ሳልጨርስ አላቆምም። ሁለት ኢየሩሳሌም አለ አብዲ።
ይኸው፣ እኔ ምን ልናገር እንደዚህ ከሆነ የምታወራው ከሆነ
ሁለት ኢየሩሳሌም አለ ወይ አብዲ?
ሁለት ይሄ በአንዱ ላይ እኮ 25 ላይ የሚያወራው የራሱ እርግጠኛ አይደለም። ትመስላለች እኮ ነው የምለው።
ሁለት ኢየሩሳሌም አለ ወይ ነው ጥያቄ።
የለም፣ ይሄ ሁለት ኢየሩሳሌም የለም።
በጣም ጥሩ።
ይሄ
ስለዚህ በኢየሩሳሌም የተባለበት ምክንያት ለምንድን ነው?
ይኸውልህ መዝሙር ሌላ ቦታ አትሄድ። እዚህ ቦታ ምን እያለ መሰለህ?
አይ በቃ አብዲ አብዲ ይብቃል፣ ይብቃል።
ይህች አጋር አለ።
አብዲ ምንም አላጠናውን ክፍሉን አጥንተው አንብበውና በቃ እንደሱ ይሻላል።
No አልጨርስም።
Mute አድርግና ከፌስ አይክ ጋር ላውራ። በቃ እሱ ነው የሚሻለው። አጥንተውና ሙሉን ክፍሉን።
No ቦታውን አጥኜዋለሁ እኮ እኔ የጠየኩበት ቦታ እያለ ሌላ ቦታ እየሄድክ ነው።
አንድ አብዲ አብዲ አታውቀውም፣ አላውቀውም ብለሃል። ስለማታውቀው ስለሆነ አጥንተህ
አብዲ።
ኡስታዞቹ ቆርጦ የሰጡን ሳይሆን እግዚአብሔር
ዲያቆን እንደምን አመሸህ?
አይደለም፣ ማንም ቆርጦ ሰጠኝ የለም።
ይመስገን። አብዲ አብዲ አብዲ
የኔ ጥያቄ 24 እና 25 ላይ ነው።
እንዲህ ቆርጠን አናስተምርም።
ሌላ ቦታ ችግር የለም።
አብዲ አብዲ ጥሩ ይበቃናል።
በሌላ ሰው ቀጥሎ።
እሺ okay። እኔ እንዲያውም ከዚህ በኋላ ማድረግ ያለብን እንደዚህ ነው። አንብበው ካልመጡ መመለስ የለብንም።
ደቂቃ
አንዴ ወንድሜ ተቆርጦ የመጣ ነገር፣ ተጽፎ የመጣ ነገር፣ ቆርጦ የሰጧቸው ነገር ካመጡ ይሄን አንብቡ ሙሉውን ብሎ አንብበው እንዲመጡ ማድረግ ነው። ምክንያቱም እዚህ መጥቶ መድከም ሆነ፣ እንደ አዲስ ብሎ ማጥናት ሆነ። ከፍና ዝቅ አጠገብ ያለውን እንኳን ጽሁፍ እንኳን አላስነበቧቸውም፣ አያውቁትም። ወይ መጽሐፍ ቅዱስን አንብበው አስቀድሞ አይመጡ ወንድሞቻችን። የተጻፈ ነገር ቆርጦ ብቻ ይመጣል። ከዛ ከኛ ጋር እዚህ እንትን ማለት መድከም። እሺ ፌዝ አይኪው።
ሰላም ነው ያሬዱ።
ደህና ደህና፣ እግዚአብሔር ይመስገን። እንዴት ነህ?
5 ደቂቃ ነው የምናወራው እኔ እናንተ።
እንደምናወራው ይወሰናል። እሺ።
እሺ፣ ስለ ስላሴ ነው ጥያቄ።
ጥቅስ ስጠኝ።
ጥቅስ እንደ መነሻ ነው የምሰጥህ።
አዎ ጥቅስ ስጠኝ፣ ጥቅስ ስጠኝና
ዘፍጥረት ዘፍጥረት 19:1።
ዘፍጥረት 19 ቁጥር ስንት?
19:1።
እሺ፣ ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ ይላል። እሺ።
ሁለቱ ምን መላእክት።
አዎ።
መልአክ የባህሪ መጠሪያ ስም ነው። የባህሪ መጠሪያ ነው አይደል? መልአክ።
የባህሪ መጠሪያ ማለት ምንድን ነው?
አሁን ለምሳሌ ገብርኤል የተጸውዖ ወይም የማንነት ስም ነው።
ባህሪ አይደለም። ምክንያቱም ለሰዎች መልአክ ተብሎ ይጠቀሳል መጽሐፍ ቅዱስ። ባህሪ አይደለም ግን።
አሀ፣ ያው ምሳሌያዊ ሊሆን ይችላል እንጂ መልአክ የሚለው በመሰረቱ የባህሪ መጠሪያ ነው።
ማስረጃ ስጠኝ። ማን ያለው?
ገብርኤል የማንነት መጠሪያ ነው።
ማን ያለው?
ባህሪው ደግሞ መልአክ ነው።
ማን ያለው? መልአክ ማለት ትርጉም ማለት ነው።
ምን ማለት ነው?
ንገረኛ። አንተ እኮ ነው ባህሪ ያልከው። እንደሚያውቅ ሰው የነገርከኝ አንተ እስኪ ንገረኝ። ባህሪ ካልክ መልአክ ማለት ትርጉም ማለት ነው።
እኮ በሰማይ በቃ ያሉ መንፈሳዊ አካላት ናቸው።
እ? ማን ያለው እንደዛ? መልአክ ማለት ትርጉሙ እንደዛ ነው። ማስረጃ ስጠኝ። ከየት ነው ያመጣው?
መልአክ የባህሪ መጠሪያ አይደለም።
አይደለም። ማስረጃ ስጠኝ እኮ አልኩህ። ስጠኝ ማስረጃ።
ሰው የባህሪ መጠሪያ አይደለም።
መልአክ ማለት ማስረጃ ስጠኝ።
አምላክ የባህሪ መጠሪያ አይደለም።
ማስረጃ ስጠኝ።
እንዴ ይሄ እኮ ቋንቋ ነው።
ማስረጃ ስጠኝ ወንድሜ። መልአክ ማለት የባህሪ መጠሪያ ነው። ማስረጃ ስጠኝ።
የተጸውዖ መጠሪያ ነው።
ማስረጃ ስጠኝ። እኔን ተወኝ። አንተ እኮ ነው ያልከው። ማስረጃ ስጠኝ። ማስረጃ ስጠኝ።
ይኸውልህ common knowledge ን block በማድረግ This is common knowledge.
Common knowledge ን ተወው ወንድሜ፣ ማስረጃ። ምክንያቱም ሰዎች መልአክ ተብለው ይጠራሉ እኮ አልኩህ።
ሊጠራ ይችላል። ምሳሌያዊ ነው እሱ እንጂ ባህሪያቸው ስለሆነ አይደለም።
እንዴ አንዴ ለሰው ሲሆን ምሳሌ፣ አንዴ ደግሞ ለዚህ ሲሆን ባህሪ እንዴት ትላለህ? ማስረጃ ስጠኝ።
ሰው እሱማ ጌታም ይባላል አምላክም ሊባል ይችላል።
ስለ መልአክ ነው የምናወራው ወንድሜ።
ሙሴ አምላክ ተብሏል።
መልአክ ባህሪ መግለጫ ነው ብለኸኛል።
ባህሪ እኮ አምላክ ስለሆነ አይደለም።
አንዴ ወንድሜ መልአክ ባህሪ መግለጫ ነው ብለኸኛል። ባህሪ ነው ብለኸኛል። ስለዚህ ማስረጃ መልአክ ማለት ማለት ነው ስልህ በሰማይ የሚኖሩ አላልከኝ እንጂ ምንም ያልከው ነገር የለም። መልአክ ማለት ማለት ነው። እሺ።
መንፈሳዊ አካላት።
አይልም። ማስረጃ ስጠኝ። ማን እንደዚህ ብሎ የተረጎመልህ?
ወይ ጉድ!
እውነቴን እኮ ነው። ወይ ጉድ ሳይሆን ስጠኝ ማስረጃ።
እሺ አምላክ የእንትን መጠሪያ አይደለም?
ወንድሜ መልአክ በሰማይ የሚኖሩ ምናምን ያልከውን ማስረጃ ስጠኝ።
የባህሪ
ማነው እንደዚህ define ያደርጋል?
ይኸውልህ ጊዜ የምናጠፋው ይኸውልህ እንደዚህ እንትን ስንል common ይኸውልህ common knowledge ላይ እሱማ ይኸውልህ እያንዳንዷ ቃል ማስረጃ ማስረጃ ከተባባለ
ምንም ጊዜ አይደለም ያልከውን ነገር ማስረጃ ስጠኝ። ማስረጃ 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 ካልሰጠኝ እኔ አልቀጥልም ወንድሜ። ማስረጃ ስጠኝ።
ጉድ በለው። በል እሺ በቃ ጊዜያችንን አናጥፋ።
እውነቴን እኮ ነው። ምንም እኔ ሳቅ ስቀ ከጨረስኩ በኋላ ግን ማስረጃውን ስጠኝ። እኔ ችግር የለውም እንደፈለግ ሳቅ።
በቃ ጊዜያችንን አናጥፋ። ጊዜያችንን አናጥፋ።
እኔ no ማስረጃ ካልሰጠኝ የትም አልነቃነቅም።
ይኸውልህ ሌሎች ሰዎችም ላይ ብዙ ጊዜ አጥፍተሃል።
ማስረጃ ማስረጃ ወንድሜ ማስረጃ ስጠኝ።
መድከም የለብህም። ሁለታችንም መድከም የለብህም።
ማስረጃ ስጠኝ።
መልአክ የባህሪ መጠሪያ አይደለም? ጉድ
ማስረጃ እኔን ተወኝ። ማስረጃ ስጠኝ።
እንዴ! ሰው የባህሪ መጠሪያ አይደለም? አምላክ የባህሪ መጠሪያ አይደለም?
ማስረጃ ስጠኝ።
እንዴ ከቋንቋ በላይ ምንም ማስረጃ አለ?
ሰዎችን መልአክ ይባላሉ እኮ አልኩ።
እሱ ምሳሌያዊ ነው።
እንዴ
ባህሪያቸው እኮ essence ኣቸው essence ኣቸው መልአክ ስለሆነ ነው እንዴ እንደዛ
ምን ማለት ነው? እስቲ ለምሳሌ ምሳሌ አድርገው። አሁን እኔን ምሳሌ ለምሳሌ ሰው መልአክ ተብሎ ይጠራል። በምን ምሳሌ?
በጣም በቃ ባህሪው በጣም ጥሩ ነው ለማለትም ነው። በቃ ያው ፈጣሪውን የሚፈራ በጣም ትሁት ምናምን ለማለት ሊሆን ይችላል።
በመጽሐፍ ቅዱስ ነው ያልኩህ እኔ። በመጽሐፍ ቅዱስ መልአክ ተጠርቷል።
እሱ metaphorical ነው፣
ምን ማለት ነው? Metaphorical ማለት
ምሳሌያዊ ማለት ነው።
መልሰህ እኮ እንግዲህ እዛው ነው። ስለዚህ በመጽሐፍ ቅዱስ መልአክ ሲባል አንድ ሰው ማለት ነው።
እኮ metaphorically በቃ righteous person ነው፣ ጥሩ ሰው ነው፣ ደግ ሰው ነው ሊሆን ይችላል።
ማስረጃ ስጠኝ። የት አለ ጥሩ ሰው መልአክ የተባለበትን ማስረጃ ስጠኝ በመጽሐፍ ቅዱስ።
ወይ ጉድ! እሺ በቃ ሰላም በይ፣ ሰላም ነው።
አይዞ አይዞ፣ ኧረ አትቆይ አትውጣ እንዴ! ኧረ ተው
እህ ይኸውልህ common knowledge ላይ ለእያንዳንዷ ነገር እኮ ይኸውልህ አንድ ይኸውልህ አንድ ስልህ አንድ ቁጥር ስለመሆኑ ማስረጃ አምጣ ካልከኝ መቀጠል አንችልም።
ንገረኝ እንጂ እየጠበኩ እኮ ነው። በመጽሐፍ ቅዱስ ይኸውልህ ወንድሜ ፌዛኪ አንዴ ስማኝ፣ አንዴ ስማኝ፣ ይኸውልህ ስማኝ ስማኝ፣ አለ አየህ፣ ሳታውቅ ነው የመጣኸው።
እንደዚህ አይነት ጥያቄ እኮ ነው እየጠየቅ ያለው። አንድ ምኑ መልአክ የባህሪ መጠሪያ አይደለም።
ስለዚህ መልአክ ስማኝ ስጠኝ። አሁን መልአክ በመጽሐፍ ቅዱስ እኔ መልአክ ላሳይህ ነው።
ገብርኤል ሰው መጠሪያ አይደለም።
ቆይ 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 ቆይ፣ በመጽሐፍ ቅዱስ መልአክ የተባለበትን ላሳይህ፣ ከዛ ይሄን ትፈታልኛለህ። እሺ ምን ማለት ነው አልከኝ? በመጽሐፍ ቅዱስ መልአክ ማለት ለሰው ሲሰጥ ምን ማለት ነው አልከኝ?
ምሳሌያዊ ነው obviously።
ምን ማለት ነው? የምን ምሳሌ?
በቃ የትሁትነቱ፣ የጻድቅነቱ፣ የመልካም ሰውነቱ ምንም ሌላ ነገር ሊሆን አይችልም እንጂ ሰውየው እንደነ ሚካኤል ሆነ ወይም እንደነ ገብርኤል ሆነ ማለት አይደለም።
ነው? እሺ እሺ፣ ላሳይህ፣ አይ ቆይ ላሳይህ ወንድሜ ላሳይህ።
ኧረ ሰው ይታዘበናል። አንድ ሰው መልአክ ሆነ
ኧረ አይዞህ፣ ኧረ አይ እሱማ እንዳይታዘቡ ነበር እኮ ማስረጃ ያልኩህ። ይኸውልህ ምን ይላል መሰለህ፣ በሰርዴስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍልኝ። የቤተ ክርስቲያን መልአክ ማለት ማለት ነው።
መልእክተኛ እንደማለት ነው።
የቤተ ክርስቲያን መልአክ ማለት ማለት ነው።
የበላይ ጠባቂ ሊሆን ይችላል፣ አባት ሊሆን ይችላል።
ይሄ ሰው ነው ወይስ መልአክ ነው? ይሄ ሰው ነው ወይስ መልአክ? የቤተ ክርስቲያን መልአክ የተባለው ሰው ነው ወይስ መልአክ ነው?
Whatever። አሁን እኮ ይኸውልህ ምንም አይቀይርም።
መልስልኝ። የቤተ ክርስቲያን መልአክ የተባለው እዚህ ጋር ሰው ነው ወይስ መልአክ ነው?
ምንም ሰውም ይሁን መልአክ ያው ዞሮ ዞሮ በቃ የባህሪ መጠሪያ ነው።
መልስልኝ። እንደሱ ብሎ ነገር የለም ወንድሜ፣ እንደሚያውቅ ሰው ሆነን የመጣኸው። ስለዚህ መልስልኝ። የቤተ ክርስቲያን መልአክ የተባለው እዚህ ጋር ሰው ነው ወይስ መልአክ ነው?
ሰው።
ሰው ነው። ማስረጃ ስጠኝ ሰው ለመሆኑ።
እሺ ቀጥል እስኪ አንብበው።
ለምንድን ነው የምቀጥለው? ሰው ብለሃል አንተ ስጠኝ እንጂ ቀጥል። አንተ ንገረኝ።
እኮ አንብበው፣ context ኡን እናንብበው።
እኔ ሳነብ አልውልም ወንድሜ። ሰው ነው ብለኸኛል። ማስረጃ ስጠኝ።
እኮ ጊዜህን አታጥፋ። በቃ ይኸውልህ common knowledge ላይ ይኸውልህ ስልህ አንድ ቁጥር ስለመሆኑ ማስረጃ አምጣ ካልክ ልንቀጥል አንችልም።
አይ no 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 no፣ እኔ ምንም ይኸውልህ ያለ መረጃ አላወራም። ከኪስ የምተረጉመውን ሁሉ no አልቀጥልም።
አንድ ቁጥር ስለመሆኑ common knowledge ስለ እያንዳንዱ ነገር እኔ ሰው ስለመሆን ያረጋግጥልኝ ካልከኝ እኔ ሰው ስለመሆኑ ማስረጃ የምትለኝ ከሆነ ይሄ በቃ ይሄ ሆን ብሎ debate ን block ማድረግ ነው፣ ውይይትን block ማድረግ ነው።
ቆይ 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 አንዴ ገና ወንድሜ አሁን አሁንም መልስልኝ። አንዴ መልስልኝ። አንዴ መልስልኝ። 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 ምንም ችግር የለውም። ማስረጃ እፈልጋለሁ።
አንተ ሰው ነህ ስልህ ሰው ስለመሆኔ ማስረጃ አምጣ ካልከኝ በቃ ውይይቱን መቀጠል አልተፈለገም ማለት ነው።
መልስ የለህም ማለት ነው አይደል? አይደል?
መዝሙር ጊዜህን አታባክን። በቃ ሰላም
መልስ የለህም። መልስ አለኝ ካልከኝ መልስ አለ፣ መልስ የለም ንገረኝ።
መልአክ የባህሪ መጠሪያ አይደለም። አሁን ይሄ ይጠፋል።
ማስረጃ ስጠኝ። እኔ ጠፋኝ ልበል፣ በቃ ጠፋኝ፣ በቃ አላቅም ልበልና ስጠኝ።
የባህሪ መጠሪያ አይደለም። ይሄ ይጠፋል። አምላክ የባህሪ መጠሪያ አይደለም። ይሄ ይጠፋል። በቃ ካላወቅክ ቻው። ስታቅ እንወያያለን።
በቃ የለህም ማስረጃ፣
ስታቅ እንወያያለን።
የለህም ማስረጃ። አንተ እኔን የምታሳውቀኝ ማስረጃ የለህም። አዎ ዝም ብላችሁ ከኪሳችሁ ስታመጡማ እኔ ዝም አልልም። ተዘጋጅታችሁ ግቡ፣ አውቃችሁ ግቡ።
መዝሙር የቅድሙን ጥያቄ ልመልስ።
አንዴ አብዲ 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 አንዴ አብዲ
ሰላም ነው
ጥያቄ መልሼ ልውጣ።
አብዲ አንዴ ወንድሜ እሺ
አዎ ሊወጣ ነው።
ዲያቆን፣ ሰላም ነው።
ቅድም በቁርአን ውስጥ የጠየቀውን ጥያቄ ልመልስና ልውጣ።
አንዴ አብዲ እሺ አንዴ ስትገቡ ሙስሊም ወገኖቻችን በደንብ ገብታ ማለት መጽሐፍ ቅዱሱን የሆነ ነገር ስለተገኘ ብቻ በቃ ፓርቲ ተደርጎ አይገባም። እንዴት ይፈታል፣ እንዴት ይታያል የሚለው ሁሉ ይታያል። ስለዚህ በደንብ አጥንታችሁ መልአክ የሚለውን definition አውቀና please። እሺ።
ዲያቆን ሰላም ነው።
አለው ሰላም ባህራን።
እግዚአብሔር የተመሰገነ።
ይቅርታ ጥያቄ መልሼ ልውረድ።
የትኛውን ጥያቄ ነው የምትመልሰው አብዲ?
አሁን ቅድም ከእስማኤል በኋላ ነቢይ እንደመጣ ጠይቀኝ።
አላልኩም። እኔ እንደሷ የጠየኩ ጥያቄ እኔ በእስማኤል ዘር ውስጥ ነብይነትና መጽሐፍት አሉ ተብሎ ተነግሯል ነው ያልኩት። እኔ ልክ ለይስሐቅ እንደተባለው።
ለነቢይ መሐመድ ሰለላሁ ዐለይሂ እሳቸው እንደመጡ እኮ ተናገረ ከእስማኤል በኩል።
የጠየኩ እኔ ይኸውልህ ከይስሐቅ ዘር መጽሐፍትንና ነቢያትን አለን አይደለም የሚለው፣ አዘን አይደለም የሚለው አይደል? አዘጋጀን አይደለም የሚለው አይደል?
ሰጠ ነው አዎ።
አዎ፣ ከይስሐቅ
ለይስሐቅ ለይስሐቅና ለያዕቆብ ሰጠ ነው ይላል።
ችግር የለውም። ያዕቆብ የማን ልጅ ነው?
ያው ይስሐቅ ነው።
ታዲያ ምንድን ነው የምትለው አብዲ? ስለዚህ በይስሐቅ ዘር መጽሐፍትና ነቢያትን አዘጋጀን አደረግን ይላል። በእስማኤል ዘር መጽሐፍትና ነቢያትን አዘጋጅተን ተብሎ ጽፏል።
አዎ፣ ለዚህ ነገር እኮ ነው በቁርአን ላይ የተናገረው ነገር አለ። ለዚህ በቁርአን ላይም የተናገረው ከእስማኤል በኩልም ደግሞ እስማኤል እና ኢብራሂም ጸሎቱን ወደ ጌታ ወደ አላህ አቀረቡ። አላህም ደግሞ ጸሎታቸውን ሰምቶ በነቢይ መሐመድ እንዳበሰራቸው እዛው
ጥያቄ ገብቶሃል ወንድሜ? ጥያቄ በቁርአኑ ላይ ቅድም 27 29 27 ላይ ላንብብልም እንደሚል።
ጥያቄማ ተረድቼዋለሁ እኮ፣ ልክ እንደዛው የሚል ከእስማኤል በኩል ብለህ አይደል የጠየቀኝ?
አዎ፣ 27 29 ላይ፣ 27 29 ላይ እንዲህ ይላል። 29 27፣ ይቅርታ sorry፣ ይሄ ነገር ያምታታኛል። እሺ፣ 29 27 ላይ ለእርሱም ይስሐቅንና ያዕቆብን ሰጠነውና ከዛ በዘሩም ውስጥ ነቢያትንና መጽሐፍን አደረግን ይላል። በማን ዘር ውስጥ ነው ነቢያትና መጽሐፍ የተደረጉት? በይስሐቅ አይደል?
አዎ።
እኮ ለእስማኤል ነቢያትንና መጽሐፍን በእስማኤል ዘር ውስጥ አደረግን የሚል አለ።
አዎ፣ ከእስማኤል በኩል የመጣው ነብይ ልነግርህ ቀደን ከእስማኤል በኩል የመጣው ነገር ነብይ አለው እዛው ይናገራል። ገብቶሃል አይደል?
እኔ ምንም አልገባኝም።
ጥበብ እውቀትን ሰጠ ነው ይላል።
ስጠኝ ስጠኝና ነው ስጠኝና ነው።
እዚህ ጋር ማለት ነው ሱረቱል በቀራ 125 ላይ፣ ሱረቱል በቀራ 125 ላይ ሲናገር ማለት ነው። ቤቱንም መጀመሪያ ኢብራሂም
እሺ፣ ቤቱንም ለሰዎች መመለሻና
ይኸውልህ ኢብራሂም ጌታውን በታላቅ ሕግጋትና በፈተናውን በፈጸማቸው ጊዜ አስታወስ።
የቱ ጋራ ነህ ወንድሜ? ቆይ ይኸው ልከፍቼ እላለሁ እኮ፣ የቱ ነው የምታነበው?
አዎ፣ ከ24 ከ4 ጀምሬ ነው።
125 104 ነው። እሺ፣ ኢብራሂምም ጌታውን በቃላት በሕጋት በፈተነውና በፈጸማቸው ጊዜ አስታውስ። እኔ ለሰዎች መሪ አድራጊ ነኝ፣ ከዘሮቼም አድርግ አለ። ቃል ኪዳኔም በዳዮቹን አያገኝም አለው።
አያገኘውም አለ። ቤት
ቤቱንም ለሰዎች መመላለሻና ጸጥተኛ ባደረገ ጊዜ አስታውስ። ከኢብራሂም መቆሚያ መስገጃን አደረጉ። ወደ ኢብራሂም ወደ እስማኤልም ቤቴን ለዘዋሪዎችና ለተቀማጮች ለአንጎንበሾች ሰጋጆችም አጥሩ ስንል ቃል ኪዳን ያዝን። ምንድን ነው እኔ የጠየኩት ጥያቄ?
አዎ፣ 27 ላይ ከዚህ ቀጥለህ አንብብ።
እሺ፣ ኢብራሂምም እስማኤልን ከቤቱ መሰረቶች ከፍ ባደረጉ ጊዜ አስታውስ፣ ጌታችን ሆይ ከእኛ ተቀበል፣ አንተ ሰሚውና አዋቂው ምንድን ነው ታዲያ?
አዎ፣ ከዛ በኋላ እነዚህ ዱዓ አደረጉ። ያንን ዱዓውን አላሁ ሱብሓነሁ ወተዓላ ተቀብሎ ነቢይ ሰለላሁ ዐለይሂ ወሰለም እንዳበሰራቸው እዚሁ ይናገራል። 27፣ 28፣ 29 ላይ።
የት አለ? እዚህ ጋር መሰረቱ የተባለው ከቤቶቹ መሰረት የተባለው ምንድን ነው? እዚህ ጋር ማን ነው ከቤቱ መሰረት?
እስከ 29 ድረስ ብታነበው እኮ ሁሉም ነገር አለ።
አብዲ አብዲ እንደ እያንዳንዱ እያስነበብከኝ ደረስኩ። የእኔ ጥያቄ የነበረው ከይስሐቅ ነቢያትንና መጽሐፍትን አደረግን ይላል። ከእስማኤል ነቢያትና መጽሐፍትን አደረግን የሚል ክፍል አለ ወይ?
መልእክተኛው ከእርሱ ዘንድ አንቀጾችን የሚያነብ በ29 ላይ ይኸው ጌታችን ሆይ በውስጣቸውም ከነሱ የሆነ መልእክተኛም በእርሱ ላይ በአንቀጾችንም የሚያነብላቸውን መጽሐፍትንም ጥበብንም የሚያስተምራቸውንም የሚጠራቸውን
ታዲያ የት አለ የእስማኤል ዘር? የት አለ የእስማኤል ዘር የሚለው የት አለ?
አንተ አሸናፊና ጤነኛ አንተ ብቻ ነህና።
እስማኤል የሚል የት አለ? አብዲ እስማኤል የሚል የት አለ?
ለምሳሌ ስለ ሙሳ አውርቶ ከእነርሱም ላክን ብሎ መጨረሻው ነቢይ ብሎ
አይደለም ስለ ሙሳ አይደለም 27 ላይ እኮ
ባይ
እኮ
ኢብራሂምና እስማኤል
በቃ ማማ ይቀጥሉ።
ይኸውልህ 27 ላይ በኋላ
አብዲ ለምሳሌ በሱረቱል በቀራ አዳምጥ እንዴ አዳምጥ።
አጨርሱኛ።
ለምሳሌ ስለ ሙሳ ተናግሮ ሱረቱል ሱራ 494 ምሳሌ እየሰጠው ነው።
ስላልተረዳችሁ እኮ ነው። ስለ ሙሳ አይደለም ያወራለሁ፣ ስለ እስማኤል እና ስለ ኢብራሂም።
እንዴ አትሰማም? በጌታ ስም እንዴ አታድርቀኝ። እኔ ሌሊት ነው እኮ እንቅልፌ መጥቷልም ለራሴ።
አብሽር በቃ ከሌላ ሰው ቀጥሎ በቃ ዳና ነው already ጨርሼዋለሁ እኔ።
አሁን አዳምጥ፣ በመጀመሪያ አዳምጥ። እሺ ኧረ Jesus mute አድርግ፣ mute አድርግ። ለምሳሌ ሱራ 494 ላይ ስለ ነቢያት ይናገርና ስለ መጨረሻው አብሳሪ ስለ መሐመድ ይናገራል። ይህ ማለት የዘር ሐረጉ በሙሴ የሙሴ የዘር ሐረግ ነው እያለ ነው አይደለም። እዚህ ጋር ሲጀመር በነገራችን ላይ አይደለም ቁርአን ከየትም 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 አስሰው የሙሐመድ የዘር ሐረጉ እስከ እስማኤል ነው ብለህ እስከ እስማኤል የዘር ሐረጉ መቁጠር አትችልም። Okay አይደለም ቁርአንን ትላንት የመጡ ሊቃውንቶች ራሱ አናቅም ነው ያሉት።
ዋና ትክክል እኮ ዋና
ስለዚህ አታድርቀን አብዲቆ አልገባህም ለራስ ራሱ
አዎ ማማ
ሀዲሱ ኪናን ጋር ነው የሚቆመው እ?
እኮ በቃ እኔ እኮ ለዛ እኮ ነው ቅድም እውነት መዝሙር በጣም ደከመ በጣም እና እዚህ ጋር መልፋት ያለባቸው ነገር ምንድን ነው? መሐመድ እኮ ከኢስማኤል ወገን ነው የሚለውን የእውነት ይኸው ሀዲስ ማለት ነው። ሀዲስ በተለይ እነሱ በጣም የሚያምኑት አልቡሃሪ ማለት ነው። አልቡሃሪ፣ ሳሂህ ሙስሊም የተለያዩ የእነሱ መጽሐፍቶችን እንኳን ቢፈልጉ ፈጽሞ ማግኘት አይችሉም። የለውም ማለት ፈጽሞ መረጃ የላቸውም። ሁለተኛ ደግሞ ቅድም እየነገርኩ ነበር መሐመድ የማን ልጅ ነው ማለት መሐመድ የማን ልጅ ነበር ብለን ታሪኩን ብናጠና መሐመድ የማን ልጅ ነው? መሐመድ ከቁሬሽ ቤተሰብ ከሃሺም ነበር የተወለደው። ሃሺም ደግሞ አብዱል ሙጠልብን ነበር ወለደው። አብዱል ሙጠልብ አቡ ጠልብንና አብደላን ወለደ። አብደላ ሙሐመድን ወለደ። በቃ የቁሬሽ ቤተሰብ እዛቸው ነው የሚያልቁት። ነገር ግን እዚህ ጋር ከሴም ቅድም የዘር ጎሳ ያጠናው ያነበብኳቸው ሰዎች ከኢስሜልና ኢስሜል እስራኤላዊ ነው። እስራኤላዊ ማለት ደግሞ የአብርሃም ልጅ ነው። ኢስሜል የአብርሃም ልጅ እስከሆነ ድረስ ደግሞ እስራኤላዊ ነው። ነገር ግን ደግሞ ከታራ ነው የተወለደው አብርሃም። ሙሐመድ ደግሞ ከአብደላ እዚህ ከመካ ነበር የተወለደው። በየትኛው ታምር ነው እስራኤላዊ ሊሆን የሚችለው? ይህን እንኳን ሙስሊሞች በእርግጠኝነት ማለት ነው እስማኤል አረብ ላይ ስለተወለደ ብቻ ማለት እስማኤል አረብ ሄዶ እንደውም ቋንቋ አያውቅም ነበር። የእውነት የሚገርም ነገር ልንገራቸው፣ ቋንቋቸው ራሱ አያውቅም። እና ከዚህ አንጻር እንደዛ በዛው መንገድ ብትረዱ አሪፍ ነው። ማማቀጥ
ያ ቤት የሚከፍት ካለ ክፈቱ። ጠዋት ስራ ስለምገባ ማሂሮ ጥያቄ የለኝም ብለሃል እና ብትከፍቱ ደስ ይለኛል። ጠዋት ስራ ገቢ ስለሆንኩ ትንሽ ልተኛ።
እሺ እኔ ግን በዚሁ አጋጣሚ ለሙስሊም ወንድሞች የእውነት መጽሐፍ ቅዱስን ስታነቡ በአንድ መንገድ ብቻ ከሚታነቡት ይልቅ መጽሐፍ ቅዱስ አተረጓጎም መንገዶች አሉ ማለት ነው። ምናምን ክርስቲያን መጽሐፍ ቅዱስ አተረጓጎም መንገዶች አሉ። በዚህ መንገድ በፍቅር እውነት የእውነት በቃ ኡስታዞች፣ ሼኮች፣ ሰዋቦች ስለተናገሩ ሳይሆን መጽሐፍ ቅዱስ ለሕይወታችሁ ብላችሁ አንብቡት። የእውነት አንብቡት። እኔ በደንብ ስለማውቀው ስለ እስልምና ከላይ እስከታች አውቀዋለሁ። በጣም ማለት በጣም ስለማውቀው ማለት ነው። እውነት አሁን በጣም ስለማውቀው ነው። የእውነት በጣም ስለማውቀው ማለት ነው። ያው እዛ ውስጥ አረብኛም ከማወቅ ከማንበብም ጭምር ማለት ነው የኖርኩበትም ስለሆነ ማለት ነው እስልምና ማለት ነው። እና በደንብ አድርጋችሁ አንብቡት። ፈጣሪ መልካም መንገድ ያሳያችሁ። ተባረኩ።
ማሜ ዲያቆን ወጣ እንዴ?
ያ ወጣ።
ጥያቄ ነበረኝ ቅድም በመጽሐፈ ኢዮብ ላይ በተነሳ anyway ወይ next ብታስታውሽልኝ እና አጥርተ ነው ብናልፍ ጥሩ ነው ብዬ አስባለሁ።
ምን
I think ሌላ view ሊኖረው ይችላል ብዬ ስላሰብኩኝ ማለት ነው።
ለማብራራት ፈልገ ነው።
አሁን የተረዳሁበት view አለ፣ ግን እኔ ደግሞ ከማስረዳ ቦታዬም ስላልሆነ ሀሳቡን ለዲያቆን ብነግረውና እሱ ደግሞ በደንብ አብራርቶ ቢናገር፣ ምክንያቱም በቤተክርስቲያናችን መጽሐፍቶች በአንድምታ በብዙ መንገድ ይፈታሉ እና ይህ ነገር ግን ያው ለሌላ አማኝ ለሆነ ሰው ለሙስሊሞች እና ለሌሎች ያው ግልጽ አይሆንም። ብዙ ጊዜ እነሱ መጽሐፍን ቃሉን ብቻ ስለሆነ የሚረዱት ማለት ነው እና በእኛ ቤት ግን እንደዛ አይደለም ልምዱ። So ምናልባት ቅድም ዲያቆን ያስረዳበት መንገድ ትክክል እንደሆነ አውቃለሁ፣ ግን ደግሞ ትንሽ ለሌሎቹ ከባድ ይመስለኛል ያንን ተረድቶ ለመውሰድ ማለት ነው። እና ምናልባት እንደ ጥቆማ ያ ምዕራፍ 2 ላይ ያለው ከምዕራፍ 1 ጋር የሚገናኝ ይመስለኛል። ምክንያቱም ሰይጣን ለሁለተኛ ጊዜ ነው የመጣው፣ ለሁለተኛ ጊዜ ነው የመጣው እና ከመጀመሪያው ከመጣበት አውድ ጋር ቢታይ የሁለተኛው ላይ ያለው context ይለያል ብዬ አስባለሁ። ምክንያቱም ሁላችንም check ብናደርገው
ስልክ ገባበት። ወንድማችን ወይም ዲያቆን ያሬድን follow አድርገውና አንድምታ እንትኑን ሲቀጥል በነገራችን ላይ የሙስሊም በእርግጥ በነገረ ክርስቶስ ላይ አባቶቻችን እንዴት አብራሩ ምናምን የሚለውን yes, of course እንደዛ አድርገን እናብራራለን። ግን ለሙስሊሙ እንዴት ነው አሁን ለምሳሌ የማዕዘን ራስ የሚለውን መጽሐፍ ቅዱስ ከእመቤታችን ጋር ያገናኘዋል ምናምን በጣም በአባቶች እይታ አባቶች ሲያመሳጥሩት ለምሳሌ ያህል የያዕቆብ መሰላል የሚለውን እንዴት ነው በእመቤታችን አመሳጥረው ከእመቤታችን ጋር ያገናኙታል፣ ለእመቤታችን ይሰጣል። በጣም አባቶቻችን ሲያራቅቁት ሚስጥሩን ማለት ነው። እና ይሄንን አሁን እኛ መጽሐፍ ቅዱስ ላይ ይሄን ለእመቤታችን ነው እንደዚህ ብለን አንድምታውን በእንትኑ ልንመልስላቸው አንችልም። ምክንያቱም እዛው መጽሐፍ ቅዱስ ጋር የሚናገረውን ነገር ነው ልንመልስላቸው የሚችለው። ግን አባቶቻችን የሚያመሳጥሩልን ነገር ይሄ ለራሳችን ለቤተክርስቲያን ልጆች ነው እንጂ ውጭ ላለን ሰው የምናመጣበት አይነት ትርጓሜ አይደለም። እና የአባቶችን ትምህርት መከተል አለብን፣ of course መከተል አለብን። ግን ይሄ የአባቶች ደግሞ የሚያመሳጥሩልን እንትኖች አሉ አይደለ? ቅድም እንዳልኩት የያዕቆብ መሰላል የሚለውን አሁን ለእመቤታችን በጣም በሚገርም ሁኔታ ሲያብራሩት እነ ቅዱስ ዮሐንስ አፈወርቅ እንመለከታለን። ይህ እኛ በጣም እንትን እንድንል ነው ለአማኞች አባቶቻችን የሚያመሳጥሩልን ነገር እንጂ ከአህዛብ ጋር ስንወያይ ልንሰጠው የምንችለው መልስ አይደለም። ይዟቸዋል። ትክክለኛውንማ በመጽሐፍ ቅዱሱ detail እንትን ሲሉ እዛው ጋር ያስቀምጡልናል፣ እንዲህ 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 ነው ብለው። ግን ደግሞ ለአማኞች ሲያመሳጥሩ ይሄ ለእመቤታችንም ብለው ደግሞ ከእመቤታችን ጋር የሚያገናኙት እንትን አለ። ጥበበኛ ናቸውና አባቶቻችን ያው በዛ በጥበባቸው እንትን እያሉ እያራቀቁ ትርጉሙን ይነግሩናል ማለት ነው። So ከዛ አንጻር ነውና እንደው አሁን ለምሳሌ የሆነ ትርጉምን ለእመቤታችን ነው ብሎን እኛ ያንን ትርጉም ለእመቤታችን ነው ብለን ለአህዛብ አንመልስ። ቢኒ ምናልባት ከተረዳህ ሳስበው አይ ቆይ ወንድሜ
እስቲ ማማ ግን እዚህ ጋር አንዴ በመጽሐፍ ቅዱስ አተረጓጎም
አይ እንደ እንትን እንደ ኦርቶዶክስ አንዴ እንትን ይበልበትና ቢኒ እስቲ ለምሳሌ ቢኒ mute ን አንሳ። ለምሳሌ ያህል የያዕቆብ መሰላል የሚለውን አባቶቻችን ለእመቤታችን እንዴት አድርገው እንደሚያመሳጥሩ ታውቃለህ?
ያ።
ያንን አሁን ለአንድ አህዛብ እንደዛ ብለን ብንነግረው የሚያሳምን ነገር ነው። Detail በቃ እዛ ጋ የተነገረውን ነው እንጂ እንትን የምንለው።
Yeah፣ እሱ ልክ ነሽ። እንደዛ አሁን ለምሳሌ እንዲህ አይነት ሚስጥራዊ ነገሮችን ብትነግሪያቸው እነሱ ተረት ተረት ብለው ነው የሚያስቡት። መሰላል ብትሆን መሰላል ይፈልጋል። አይ ከምድር እስከ ሰማይ የሚደርስ መሰላል አለ፣ በዛ ላይ መላእክት ሲወጡባት ሲወርዱባት አየን ብለው ያመሳጥራሉ። ያ ደግሞ ሚስጥር አለው ምንድን ነው የሚለው ማለት ነው። ስለዚህ ይህም ብትነግሪው አንዳንዶች ያው
ቢኒ ምን መሰለህ comment ለማድረግ ያክል
ባህራኖች አንዴ
ተሰውሯል። ባህራን Okay አለ።
ባህራን አይደለም ያው ስለዚህ እውነትሽን ነው።
ጥሩ።
ቤተክርስቲያን ራሱ አጥንት ለሚቆረጥሙና ወተት ለሚግቱ የምትሰጠው ትምህርት ይለያልና
አይ no አይ no አይ just mention ለማድረግ ያክል ነው። ከምዕራፍ 1 ጋር እየተያያዘ ቢነገር የቤተ ክርስቲያናችን ትምህርት ብዙ ስለሆነ በደንብ clear የሚያደርገው ምዕራፍ 1 ላይ ያለው ታሪክ ነው ብዬ አስባለሁ። በጣም ቅርብ ለቅርብ ስለሆነ ግልጽ ነው። እነሱም ያው ጥያቄ ሲያወጡ እንደሚጠይቁ አውቃለሁ። የኛውን ግን ይሄ ደግሞ በጣም easy የሆነ ነው እና ለማስረዳት ከበድ አድርገን ከምናስረዳ እንደ ክርስቲያን፣ እኔም ክርስቲያን ስለሆንኩኝ ቀለል ባለ መንገድ ከምዕራፍ 1 ላይ ምዕራፍ 1 ከቁጥር 8 ላይ ያለውን statement ወስደን ምዕራፍ 2 ከቁጥር 1 እስከ 3 ላይ ካለው statement ጋር attach ብናደርገው ምንም መጀመሪያ የተጠየቀን ጥያቄ ነው ዲያብሎስ መጥቶ ሁለተኛ ጊዜ የጠየቀው። Statement ኡም ተመሳሳይ ነው። ከዛ በኋላ የሚመለሰውን response እዛው ላይ ነው። ስለዚህ በጣም clear ነው። Statement ኡን ብቻ ማንበብ ነው ለሚገባው ሰው ስለሚገባው ማለት ነው። ቅድም ግን ዲያቆን የሄደበት መንገድ በጣም ሰፊ ስለሆነ እነሱ ደግሞ ያንን ሁሉ ለመስማት በቅንነትም ደግሞ ፍላጎትም ስለሌላቸው intention ኣቸው ያ ስላልሆነ እኔ እስካሁን ባየሁት ከዛሬም ውይይት ከትላንትናው ጭምር ማለት ነው። So ነገሮችን አንዳንድ ጊዜ በጣም short and precise ቢሆኑ እና ደግሞ ከሌሎች statement ኦችም ጋር ቢያያዙ በጣም መልካም ነው ለማለት ነው። Just ይህን ለመስጠት ነው። ይቅርታ እስከዛሬ እንደዚህ involve አድርጌ አላቅም። ይህን ለማለት ነው። Thank you ማማዬ፣ እግዚአብሔር ይስጥልኝ።
እሺ ወንድማችን ቢኒ፣ ለብሬ የገባሁ ሲጀምር ማን ያስገባ? አ
እንዴት?
ማን ያስገባው?
ለምን? አላውቅም። ማለት
ልዘጋ እኮ ነው።
ልዘጊ ነው ትንሽ ተኝ።
ትንሽ ትንሽ ምረታብን እንትን እና ቦት እንፈልጋለሁ እንደው።
ለነገሩ ሰ Okay እሺ በቃ ይዘጋ። 152 ሰው አለ ግን የሚገርም ነው።
ሐራም የሚከፍት ሰው ናንሻ ክፈቺ፣ አላዛር ናኑ ጆ ግን መቼ ነው ቤቱ የሚከፍተው?
እና
ጆ።
ምረታብ።
ወይ ቢኒ።
እንዴ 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 እንዴ!
ዛሬ አልተገናኘንም።
እኔ እኮ አልታያትም፣ ተሰውሬባታለሁ።
ምረታብ እዚህ ነው እንዴ?
ምስጢር ሆንኩባት እኮ የዛሬ በቃ አልታየም።
ዛሬ አዎ።
ጌታ ምስክሬን እግዚአብሔር ነው ያወጣኝ። ልናገር የነበረውን
ምን አረኩኝ? በቃ በዛኛው እንገናኝሽ።
Okay እሺ። እንዴ አላየሁትም። ሌላ ሰው ቢከፍት ብትሸጋገሩ ጥሩ ነበረ። 147 ሰዎች ደህና ደሩ። እናመሰግናለን።
ቅድም የጠየቀው
ጥሩ እንደተማራችሁ።
መላእክት ምናምን ብሎ የጠየቀው ምን እንደሆነ አልገባኝም። እንትን ነበርኩኝ የሆነ እቃ እየገዛው ምናምን ማውራት አልቻልኩም። So ለምን
እኔ pause ሆኜ ነበረ። ምን
ለምን እንደጠየቀ አልገባኝም። የባህሪ ነው ምናምን ብሎ የጠየቀው። እና እሱ ላይ አላውቅም። አብዲ ደግሞ ሲናገር የነበረው በእርግጥ መዝሙሩ አስረድቶታል። አብዲ ሲጠይቅ የነበረው በእስማኤል በኩል እግዚአብሔር የገባው ቃል ኪዳን የለም፣ ለእሱ የተሰጠው ቃል ኪዳን ታላቅ ሕዝብ አድርገዋለሁ፣ የምድርንም ደግሞ ፍሬ ይበላል ነው። በቃ ይሄ ነው። ከሰማይ በረከት የለውም። ከሰማይ በረከት እንዲኖረው የጨዋቱ ልጅ እንዲሆን ክርስቶስ በሁለቱን ያዋሃደ በስጋው ያፈረሰ ስለሆነ አሕዛብና ሕዝብ የለም። I think ስንት ላይ ነበረ? ሁለተኛ ኤፌሶን 2:15 ነው እንደዛ አካባቢ መሰለኝ እስከ 17። ስለዚህ አሁን የጨዋ ልጅ መሆን ይቻላል። የባሪያይቱ ልጅ ሆኖ ግን ተስፋ ርስት ምንድን ነው? መንግስተ ሰማያትን ተስፋ የምናደርጋትን ርስታችንን ማግኘት አይቻልም። ምሳሌው ቅዱስ ጳውሎስ በዛ ነው ያስቀመጠው። እንደ እግዚአብሔር ሀሳብና እንደ ሰው ሀሳብ፣ የባሪያይቱ ልጅ እንደ ሰው ሀሳብ ነው። ምን ማለት ነው? እግዚአብሔር እንደ እግዚአብሔር ሀሳብ ሳይሆን እንደ ሳራ ሀሳብ ወይም እንደ ሰው ምንድን ነው ሀሳብ ፍላጎት ነው የተወለደው ማን እስማኤል የእግዚአብሔርን ቃል ኪዳን ባለመጠበቅ የእግዚአብሔርን ቃል ኪዳን ዘገየ ብሎ ሰው በራሱ ሀሳብ በብልጠት ሳራ ቃል ኪዳኑ የእግዚአብሔር ቃል ኪዳን ሳይፈጸም መቼ እንደሚመጣ ሳታቅ ማለት ነው። ሳይፈጸም እኔ ከምሞት አንተም ቢሆን ሂድና ከሰራተኛ ውለድ፣ ስለዚህ እግዚአብሔር ቃል ስለገባልህ ብላ በእሷ ሀሳብ እንደ ሰው ማለት ነው። እንደ ስጋ የተባለው እንደ ሰው ማለት እንደ ሰው ሀሳብ የተወለደ ነው እሱ። እሱ ደግሞ የባሪያይቱ ልጅ ነው፣ በባርነት ውስጥ ያለ ነው። ይስሐቅ ደግሞ ከሳራ የተወለደ የጨዋይቱ ልጅ ማለት እንደ እግዚአብሔር ሀሳብ ነው። እግዚአብሔር ቃል እንደገባው እባርከዋለሁ ብሎ በሱ ዘር የሚመጣው ደግሞ ዋናው እስማኤል ማነው ይስሐቅን እንትን ለማለት ሳይሆን ከይስሐቅ ዘር የሚመጣው ክርስቶስ ኢየሱስ ከሱ ዘር ነው የሚመጣውና ሁሉን የሚያድን ቤዛ የሚሆን። ስለዚህ በዛ ዘር ላይ ተስፋ አለ። ለአብርሃምም ተስፋ ተገብቶለታል፣ በዘርህ አሕዛብ ይባረካሉ የሚል ማለት ነው ዘፍጥረት 17 ላይ። ስለዚህ እስማኤል ምንም ይሄ ሰማያዊ ርስት ወይም ደግሞ መንፈሳዊ የሚባለውን ነገር ቃል ኪዳን አልተገባለትም። የተገባለት በምድር ላይ ነው። በቃ ያ ነው፣ ሰፊ ሕዝብ አደርግሃለሁ ቃል ኪዳኑ ያን ነው። የባረከውም በዛ ነው፣ እንዲበዛ ነው። ከእስማኤል ጋር ግን የዘላለም ቃል ኪዳን ነው። ያ ዘላለማዊ የሆነ አምላክ ከእሱ በስጋ ስለሚመጣ ማለት ነው። ዘላለማዊ የሆነው ድህነታችን ማለት ነው። ስለዚህ ከዛ አንጻር ነው እና በግድ እንደዛ ለማድረግ እና መጽሐፋቸው ላይም አልተጻፈም። በነገራችን ላይ ዘር የነቢያትን ዘር ሲቆጠር የሚመጣው በያዕቆብ ዘር በኩል ያለውን ነው እንጂ በእስማኤል በኩል አንድም ዘር አልተቆጠረም። ቁርአንም አንድም ቦታ ላይ claim መሐመድን የእስማኤል ዘር ነው ብሎ አንድም ቦታ ላይ claim አያደርግም። በነገራችን ላይ አብዲ ቅድም ለማምጣት የሞከረው የተሳሳተ ነው። አንድም ቦታ ላይ አያደርግም፣ claim አያደርግም። ስለዚህ መሐመድ የእስማኤል ዘር ነው አይደለም የሚለው ሌላ ክርክር እንዳለ ሆኖ እነሱ ያው ለማለት ይሞክራሉ፣ ግን scholar ኦቻቸውም አይሰጧቸውም፣ አይሰዷቸውም። ከዛ በተረፈ አንዳንድ የእነሱ መጽሐፍ ቅድም ወንድማችንም ጠቆም ሲያደርገው ነበርና እስማኤል ራሱ ሄዶ አረቦች ጋር አረብኛ ተማረ ብለው ያስቀመጡ አሉ scholar ኦች። አይ descendant ኣችን ከሱ ነው፣ ዘራችን genealogy ያችን ከሱ ነው የሚቀዳው ብሎ እነሱ ሁሉ አባት ሆኖ ሄዶ ከአረቦች እንዴት ነው ታዲያ ቋንቋ የተማሩ? ስለዚህ ከሱ በፊት exist ያደርጉ ነበር ማለት ነው አረቦች። ከሱ በፊት እነዚህ ቆሬሽ የሚባሉት ምናልባት አረቦች ከሆኑ ብቻ አረቦች exist ያደርጉ ነበር ማለት ነው። ስለዚህ ሊሆን አይችልም እሱ የእነሱ descendant ወይም መሐመድ የእሱ genealogy ሊሆን አይችልም። ምክንያቱም ከእርሱ በፊት ራሱ እነሱ እንደ ህዝብ exist